ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም።
እምይእዜሰ ፍሥሐ ወሰላም።
ኮነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሐዋርያው ለቅዱስ ታዴዎስ ዓመታዊ ክብረ በዓል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በሐምሌ 2 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላም በጤና ሁላችንንም አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
የእግዚአብሔር ቤተሰቦች፣ የዝክረ ቅዱሳን ተከታታዮች በሙሉ እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንደምን አደራችሁ? እግዚአብሔር ይመስገን እኔ ደህና ነኝ። የእግዚአብሔር ሰላምታ ይብዛላችሁ እህቶቼ፣ ወንድሞቼ፣ እናት አባቶቼ ሁላችሁም ሕፃናትም ጭምር ሳይቀር እንደምን ቆያችሁ? እግዚአብሔር ሰላምታ ከእናንተ ጋር ይሁን። ወንድማችንም እግዚአብሔር ጸጋውን አብዝቶ ይስጥልን፣ ከነ ቤተሰቦች ይጠብቅልን። ወንድማችን እኔ ወለተ ኪዳን እባላለሁ። የመጣሁት ያው አማርኛ ብዙም አልችልም፣ እሞክራለሁ። የመጣሁት ምስክርነት ለመስጠት ነው ማለት ነው። እና እናቴ ኪዳነ ምሕረት ያደረገችኝና በአታ ማርያም ያው እግዚአብሔር ያደረገልኝ ብዙ ነው፣ ግን ለዛሬ የምመሰክረው ለባታ ማርያም እና ለእናቴ ለቅድስት ኪዳነ ምሕረት ነው። እሱስ ምንድነው? እናቴ ኪዳነ ምሕረት እኔ በማላቃት እሷ በምታውቀው ማለት ነው። እና እኔ አላቃትም ነበረ ማለት በዕለተ ቀና በዳመራ የዳመራ ዕለት ነው ማለት ነው። እና ምንድነው እሱ ቀን ላይ ኮርኒስ ሰርቶ ነበረ። ጎረቤታችን ደግሞ ማታ ላይ ልብስ አጥባ ልብሱን በምታጥብበት ሰዓት እጂና መንገዱን ገመዱን አስተካክልኝ አለች። ያ ገመድ ደግሞ ሽቦ ነበረ። ሽቦውን እጄ ቀና ለማድረግ ምንድን ያደረኩት እጄን ልታጠብ ነበረ። እጄን ልታጠብ ምን እንደምንከላከለኝ አላቅም። ለካ እዛ ጋር እሳት እንደሆነ እኔ አላቅም ነበረ። ኪዳነ ምሕረት ናት የጠበቀችኝ እህቶቼ ወንድሞቼ። ከዛ ምንድን ነው ሶስት ጊዜ ይሆናል ጆጉን አንስቼ እጄን ልታጠብ ማለት ነው። ግን ምን እንደከለከለኝ አላውቅም እና እጄ ንጹህ ነው እኮ ብዬ ሄድኩኝ ማለት ነው። እጄ ገና ገመዱ ጋር ሽቦው ጋር ሳልደርስ ሽቦው ሳብ አደረገኝና በቃ በኃይል ነው ሳብ አድርጎኝ እጄን ጥምዝዝ አድርጎኝ ነው ያዘኝ ማለት ነው። ከዛን ምንድን ነው አልኩት፣ በቃ መጮህም አልቻልኩም። ለአንድ 10 ደቂቃ ይሆናል እሷ ሳታየኝ ራሱ ማለት ነው። ደሜ ራሱ ቀይ ያ ቀይ የነበረው ሰውነቴ ራሱ ወደ ነጭነት እየተመለሰ ነበር፣ እየሄደ ነበር። መጮህ አልቻልኩም። እጄን ጥምዝዝ አድርጎ ይዞኛል። ልጅቷ ቀና ብላ ስታየኝ፣ ያቺ ጎረቤታችን ልብስ የምታጥበው ቀና ብላ ስታየኝ እኔ ቆሜ ቀርቻለሁ። እዛው ገመዱ ይዞኝ ማለት ነው፣ ሽቦው ይዞኝ እጄ መታ ነካ ስታደርገኝ ከኋላዬ እሷንም ነዘራት ከኔ ላይ አልፎ ማለት ነው። ከዛ ሮጣ ሄዳ ነው ቆጣሪውን አጥፍታ ከዚህ ያዳነችኝ ማለት ነው ልጅቷ። እና ያንን እጄን ብታጠብ ኖሮ እዛ ደርቄ ይቀር ነበር። እህቶቼ ወንድሞቼ፣ ልጅ ሆኜ ነው የ13 ዓመት አካባቢ ሆኜ ነበረ እና እናቴ ኪዳነ ምሕረት እናደርጋልኛለች። ቀን ላይ ደግሞ ኮርኒስ ስለሰሩ ነው ማብራቱና ሽቦው ከቆርቆሮ ስር ነው የታሰረው። በዛ ምክንያት ነው የተገናኙ ማለት ነው። እና እናቴ ኪዳነ ምሕረት እናደርጋልኛለች። እልል ብላችሁ አመስግኑልኝ። ከሞት አትርፋኛለች። እህቶቼ ወንድሞቼ አመስግኑልኝ እላችኋለሁ። ሌላው ደግሞ በአታ ማርያም ያደረገችልኝ ቤሩት ሆኜ ማለት ነው። ልጃቸው የመዳሜ ልጅ ወልዳ በሶስተኛ ቀን ህፃኗ ማለት ነው እስትንፋሷ ጠፋ። እስትንፋሷ ስጠፋ እኔ ደግሞ ከልጅቷ ጋር በጣም ነበረ ተያይዘን ነበር ማለት እንጣላ ነበረ። በጣም ይዛኝ ነበረ ልጅቷ ማለት ነው። እየሰራው በቃ ከኔ ጋር አንስማማም ነበረ እና ያ ንዴቴ እሷን እንትን የሚላት ሁሉ ለካ ወደ ህፃኑ ሄዶ ህፃኗ በሶስተኛ ቀኑ ህፃኗ አጥበን አስተኝተ ነው እስትንፋሷ ጠፋ ህፃኗ ማለት ነው። ከዛ መጮህ ጀመሩ። እኔም ማደርጎ ጠፋ። ምንድን ነው አልኩት። በቃ እናቴ በአታ ማርያም እኔ ቅርበኝ የበደለችኝ እናቷ ናት እንጂ ህፃኗ ምንም አላደረገችም ብዬ ወደ በአታ ማርያም ጸለይኩኝና አንድ ጎረቤት መጣ እንደዚህ አፍንጫዋን ነካ ስታረግ ህፃኗ ልቧ ተመለሰ፣ እስትንፋሷም ተመለሰ ማለት ነው። ህፃኗ ሞታ ነበረ። በቃ ምንም እስትንፋሷ አትናገርም፣ ምንም ምንም የለም ማለት ነው። እና እናቴ በአታ ማርያም ይሄን አደረገችልኝ ማለት ነው። እልል ብላችሁ አመስግኑልኝ እህቶቼ ወንድሞቼ። ሌላው ደግሞ መስከረም እዚሁ በቅርብ ማለት ነው መስከረም 3 ላይ ባለቤቴ ጠዋት ላይ ከጓደኛው ጋራ ወደ ክፍለ ሀገር ሄዶ ነበረ። ከዛ ስመለስ ደግሞ በታክሲ ነበር የተመለሱት። አንድ ሙሉ ታክሲ ሰው ነበረ እና ታክሲው ሶስት ጊዜ ተገላብጣ ታክሲው ከአገልግሎት ውጭ የሆነ ሰዎቹ ምንም ሳይሆን ሶስት ጊዜ ነው የተገላበጠችው ማለት ነው ታክሲዋ።
ሰዎቹ ምንም ሳይሆኑ ህጻናቱም ነበሩ። ትንሽ ህጻናት አእምሯቸው ትንሽ ያው ተጎዱ፣ ተባጨሩ። ወዲያው ሐኪም ቤት ወሰዱ። እግዚአብሔር ይመስገን እነሱም ድነዋል። ባለቤት ምንም ሳይነካ፣ ጓደኞቹም አብሮ የነበሩ ሰዎች አንድ መኪና ሙሉ ነበሩ፣ ምንም ሳይሆኑ። እናቴ በአታ ማርያም በዕለተ ቀኗ በ3 ቀን ነበረ፣ መስከረም 3 ነበረ ማለት ነው። ይሄን ነገር ያደረገችልኝ ከሞት ባለቤቴንም አትርፋልኛለች። እልል ብላችሁ አመስግኑልኝ፣ አመስግኑልኝ እህቶቼ ወንድሞቼ እላችኋለሁ። በጣም አመሰግናለሁ ወንድማችን ስላበዛሁብህ፣ በጣም ይቅርታ አድርግልኝ። እግዚአብሔር ጸጋውን ያብዛልህ፣ ከነ ቤተሰቦች ይጠብቅልኝ እላለሁ። ወንድማችን ይቅርታ አድርጉልኝ ስለ ያው በጣም ትንሽ አስቸግሮኛል አማርኛው፣ ይቅርታ አድርግልኝ።
ሰምቶን የመጠቀምን ጸጋ በረከት ያድለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የሚነበብ በሶርያና በደስያ ሀገር ያስተማረው ታዲዮስ የተባለ የብፁዕ ይሁዳ ትምህርት ይህ ነው። በምስክርነቱም በጌታችን በኢየሱስ ክርስቶስ ሰላም ሐምሌ 2 ቀን ፈጸመ። ጸሎትና በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ሐዋርያት በደብረ ዘይት በተሰበሰቡ ጊዜ ዕጣ ተጣጣሉ። እየተመላለሱ የክርስቶስ ወንጌል ያስተምሩ ዘንድ ዓለምን ሁሉ ተከፋፈሉ። የታዲዮስ ዕጣ ወደ ሶርያ ይሄድ ዘንድ ወጣ። ታዲዮስም ጴጥሮስን አባቴ ጴጥሮስ ሆይ ወደዚች አገር ከእኔ ጋር ና እንሂድ አለው። ቅዱስ ጴጥሮስ ታገስ፣ እኔ በሰላም እመጣለሁ። ሲነጋገሩም ጌታችን ኢየሱስ ክርስቶስ በመልካ መልካም ጎልማሳ አምሳል በመካከላቸው ቆመ። የቤተ ክርስቲያን አዛዥ ጴጥሮስ ሆይ ሰላምታ ይገባሃል። ወዳጄ ታዲዮስ ሆይ ሰላም ላንተ ይሁን። ሂዱ፣ አትፍሩ። ለምን ተስፋ ትቆርጣላችሁ? ማጽናናታችሁን እስከምትፈጽሙ ድረስ እኔ ከእናንተ ጋር ነኝ አለ። ጌታችን ሆይ ከእኛ ጋር ሁን፣ እኛም በየቦታው እናስተምራለን አሉት። ጌታችን ሰላምን ሰጣቸውና በታላቅ ምስጋና ወደ ሰማይ አረገ። ወደ ሀገሪቱ በቀረቡ ጊዜ ታዲዮስ ቅዱስ ጴጥሮስን በዚች ሀገር የሚያገኘን ምንድን ነው? ለማወቅ እወዳለሁ አለው። ቅዱስ ጴጥሮስ እኔ አላውቅም፣ ነገር ግን ሽማግሌ ሰው ወደ እርሻ ሲሄድ አያለሁ። ወደ እርሱ እንሂድና የምንበላውን እንጀራ ካለን ስጠን እንበለው አለው። እኔ እሰጣችኋለሁ ካለን በጎ ነገር እንዳገኘን እናውቃለንና፣ የለኝም ካለን ግን እኛ በዚህ አገር እንደክማለን አለ። ወደ እርሱ በቀረቡ ጊዜ ቅዱስ ጴጥሮስ ሽማግሌ ሆይ ሰላም ላንተ ይሁን፣ እንጀራ ካለህ እንበላ ዘንድ የምንበላውን ስጠን አለው። ሽማግሌውም ከዚህ የለኝም፣ የምትበሉትን ሂጄ ወደዚህ እስከማመጣላችሁ ድረስ ከበሬዎቹ ጋር ቆዩኝ አለው። ቅዱስ ጴጥሮስ የምንመገበውን ካመጣህልን ከበሬዎቹ ጋር እንቆያለን፣ ያንተ ናቸውን አለው። የተዋስኳቸው ናቸው እንጂ የለኝም አለው። ይህ እርሻስ የአንተ ነውን አለው። አዎ የእኔ ነው አለው። ቅዱስ ጴጥሮስ በሰላም ሂድ በሰላምም ተመለስ አለው። ያ ሰው በሄደ ጊዜ ቅዱስ ጴጥሮስ ቅዱስ ታዲዮስን ከበሬዎቹ ጋር ስራ ፈትተን መቀመጥ ለእኛ ኀፍረት ነው። ሰውየው ለእኛ መልካም ያደርግልን ዘንድ ሄደ አለው። ቅዱስ ጴጥሮስ ወገቡን ታጠቀ፣ ማረሻውን ያዘ፣ ያርስ ዘንድም በበሬዎች ላይ ጮኸ። ቅዱስ ታዲዮስ አባቴ ሆይ የምታደርገው ይህ ታላቅ ትእዛዝ ምንድን ነው? አንተ ሽማግሌ ሰው ነህ፣ ወደ ላይ ትወጣለህ፣ በክንድህም ብዙ ከባድ ነገር አለን። እኔ አርፌ ሳለሁ እኔ እያለሁ እንግዲህ ታደርግ ዘንድ አይቻልህም። አንተ ተቀመጥ አለው። እርሱም ተነሳና ማረሻውን ከቅዱስ ጴጥሮስ ተቀበለና አረሰ። ቅዱስ ጴጥሮስ ስንዴ የሞላበትን ሌማት ያዘና በእርሱ ላይ ባረከ። ጌታ ኢየሱስ ክርስቶስ ሆይ ረዳትነት በዚች እርሻ ላይ ትሁን አለው። ታዲዮስም ጌታዬ ኢየሱስ ክርስቶስ ሆይ የምድር በረከት በዚህ እርሻ ይሁን አለ። ያ ሰው ለሐዋርያት እንጀራ ሊያመጣ በሄደ ጊዜ ሐዋርያት 30 ትልም አረሱ። በዚያችን ሰዓት ዘሩ በቀለ፣ እሸትም ስንዴም ሆነ። ሰውየው ወደ እርሻው በተመለሰ ጊዜ ሐዋርያት ያደረጉትን ተመለከተ።
ጌቶች ሆይ፣ ወደምትሄዱበት ቦታ ሁሉ እከተላችሁ ዘንድ እናንተ እነማን ናችሁ? አላቸው። በሐዋርያት እግር ስርም ወደቀ። እናንተ በእውነት ከሰማይ ወደ ምድር የወረዱ አማልክት ናችሁን? አላቸው። ቅዱስ ጴጥሮስ መለሰ፣ ሰውዬ ሆይ ቁም፣ እኛ አማልክት አይደለንም፣ እኛ የጌታችን ባሮች መልእክተኞችም ነን እንጂ። ሰዎችን እናስተምራቸው ዘንድ እውቀትን ሰጠን። ለሰው ልጆች ከበደላቸው ይመለሱ ዘንድ ዘላለማዊውን ሕይወት ይወርሱ ዘንድ እንናገራለን አለው። ያ ሰው ለዘላለማዊ ሕይወት ያደርግልኝ ዘንድ ምን ላደርግ አላቸው። ቅዱስ ጴጥሮስ አምላክህ እግዚአብሔር በፍጹም ልብህ በፍጹም ሐሳብህ ውደድ አለው። ዳግመኛም ሚስት አለህን አለው። አዎን አለው። ቅዱስ ልጆችስ አሉን አለው። አዎን አለው። አትግደል፣ ዝሙት አትስራ፣ በሐሰት አትመስክር፣ ለአንተ ሊደረግብህ የማትሻውን እንደ አንተ ላሉ ሰዎች አታደርግ። ያዘዝኩህን ካደረክ አንተ የዘላለም ሕይወት ትወርሳለህ አለው። ሰውየውም ይህን ካደረክ ስላደረጋችሁልኝ መልካም ነገር በእርሻዬም እንድትበቅል ስላደረጋችሁ ምን ላድርግ? ያለ ጊዜዋ በቀለች። እኔ እነዚህን በሬዎች እተዋቸዋለሁ፣ ወደምትሄዱበት ቦታ ሁሉ እከተላችኋለሁ አለ። ቅዱስ ጴጥሮስ ይህን ታደርግ ዘንድ አግባብ አይደለም፣ ነገር ግን በሮችህን ውሰድና ለባለቤታቸው መልስ፣ ሚስትህም እንዳለን ትወቅ፣ በቤትህ የምንመገበውን ታዘጋጅልን። እኛ ወደዚያች ሀገር መግባት ዛሬም በዚህም ለመቀመጥ እንሻለን፣ ጌታችን ኢየሱስ ክርስቶስ ጠርቶናልና አለው። ያ ሰው ሐዋርያት ከዘሩት ከእርሻው እሸት በእጆቹ ወሰደ። ከበሮቹ ጋራም ወደ ከተማው ገባ። ወደ ከተማውም በር በገባ ጊዜ ሰዎች በእጁ እሸት ይዞ ተመለከቱት። በዚህን ወቅት ይህን ቅጠላማ እሸት ከየት አገኘ? የእርሻ ወቅት ነውን? አሉት። ቃልም አልመለሰላቸውም። በሬዎቹንም እየነዳ ወደ ጌታቸው መለሳቸው። ወደ ቤቱም ተመለሰ። ለሐዋርያት የሚያዘጋጀውን አዘጋጀላቸው። ዜናውም በሀገሩ ገዢዎች ዘንድ ተሰማ። ስለዚህ ወደ እርሱ ላኩ። ይህችን ልምላሜ እሸት ከየት አገኘሃት? ታሪኩን ንገረን፣ ካልነገርከን በክፉ አሟሟት እንገድልሃለን አሉት። እርሱም እኔ የምፈራ አይደለሁም፣ ዘላለማዊ ሕይወትን አግኝቻለሁና። ትክክለኛውን ልታውቁት ከፈለጋችሁ የምላችሁን ስሙ። ሁለት ወንድሞች በእኔ በኩል አለፉ፣ እኔም አርስ ነበረ። ከአንተ ዘንድ ምግብ ካለ ስጠንና እንመገብ አሉኝ። ዛሬ በእኔ ዘንድ ምንም የለም፣ ነገር ግን የምትመገቡትን እስከማመጣላችሁ ድረስ ከበሬዎቼ ጋር ቆዩ አልኋቸው። ወደ ቤቴ በሄድኩ ጊዜ ምግብ አመጣሁላቸው። ወደ እርሻዬም ተመለስኩ። ተዘርታ በቅላ የለመለመች ምሉ እሸት ሆና አገኘኋት። ከእነርሱም ይህን እሸት ሰበሰብኩ። እነርሱም ከከተማዋ በውጭ አሉ አሏቸው። መኳንንቱም ሂድና ወደ እኛ አምጧቸው አለ። ያ ሰውም ትንሽ ታገሱኝ፣ ገብተው ያርፉበት ዘንድ ቤቴን እያሳመርኩ ነውና በደረሱ ጊዜ ታዩአቸዋላችሁን አልኳቸው። ይህን ካላቸው በኋላ ወደ ቤቱ ተመለሱ። ሰይጣንም የመኳንንቱን ልቦና ክፉ አደረገው። እነዚህ ሁለት ሰዎች የሰማነው ከ12ቱ ጠንቋዮች ወገን ከሆኑ ወዮልን፣ ወዮት አለብን። በዓለም ሁሉ ይመላለሳሉና በጥንቁልናቸውም ሰውን ያስታሉና የምናደርገው ምንድን ነው? ወደ ሀገራቸው እንዲገቡም አንተዋቸውም አሉ። ከእነርሱም ጠንቋዮች ከሆኑ ተነሱና እንግደላቸው ዘንድ ወደ እነሱ እንሂድ የሚል ሰው ነበረ። ሌሎች ሰዎች እንግደላቸው ዘንድ የሚቻለን አይደለም፣ አምላካቸው ኢየሱስ ክርስቶስ የወደዱትን እንደሚያደርግላቸው ሰምተናል። ከእነሱ እሳት አውርደው በጥፋት እንዳያጠፉን እኛንም እንገድላቸው ዘንድ አይቻለንም። ወደ ሀገራችን እንዲገቡ አንተዋቸውም። ነገር ግን ስለ እነርሱ የሰማነው አለ። ዘማዊ ሴት ይጠላሉ። ዘማዊ ሴት እንውሰድና ልብሷን አውልቀን ራቁቷን በከተማው ውጭ እናስቀምጣት። ከወደዱ ወደ ከተማው ይገቡ ዘንድ በፈለጉ ጊዜ ወደ እርሷ ይመለከታሉ፣ እነርሱም ይመለሳሉ እንጂ አይገቡም አሉ። ዘማዊቷን ሴት አመጡና ልብሷን አወለቁ፣ በበሩም አስቀመጧት። ሐዋርያትም ወደ መግቢያው በደረሱ ጊዜ ሴትዮዋን ራቁቷን ሆና ተመለከቷት። ቅዱስ ታዲዎስ ቅዱስ ጴጥሮስን አባቴ ሆይ፣ ወደዚች ሴት ተመልከት፣ እግዚአብሔርንና አገልጋዮቹን ትፈትን ዘንድ እንዴት ሰይጣን አሳሳታት አለው። ቅዱስ ጴጥሮስ ቅዱስ ታዲዮስን ስልጣን አለህ፣ የወደድከውን አድርግባት አለው። ቅዱስ ታዲዮስ ጌታዬ ኢየሱስ ክርስቶስ ሆይ፣ ወደዚች ሀገር እስከምንገባ ድረስ ይችን ሴት በንፋስ በራሷ ጸጉር ይሰቅላት ዘንድ የመላእክት አለቃ ሚካኤልን ትልክልን ዘንድ እንለምንሃለን። መውጣት ከወደድንም ያወርዳት በማለት ጸለየ። በዚያን ሰዓት ሴትዮዋ በራሷ ጸጉር ተሰቀለች። መኳንንት ተመለከቷት፣ የያዝናትም አላዩም። አምላኬ እግዚአብሔር ሆይ፣ ይህ ክፉ ነገር ካደረጉብኝ ከመኳንንት ጋር ፍረድልኝ እያለች አሰምታ ጮኸች። እኔ በቤቴ ተቀምጬ ቢሆን ኖሮ የጌታ ሐዋርያት ወደ ከተማ እስከሚገቡ ድረስ ይህች ክፉ ነገር ባላገኘችኝም ነበረ፣ ኃጢአተኞቼን እኔንም ያድኑኝ ነበርና። በዝሙት ያሳታችሁ ጎልማሶች ሆይ ኑ፣ ይቅር በሉኝ ዘንድም ስለ እኔ የጌታ ሐዋርያት ለምኑልኝ አለች። ሴትዮዋም እንዲህ ትናገር ነበረ። ከሀገሩ ሰዎች አንዱ ስንኳን አላመነም፣ ልቦናቸው ሰይጣን አደንድኖታልና። ቅዱስ ጴጥሮስ ቅዱስ ታዲዮስን ይረዳን ዘንድ ወደ እግዚአብሔር ለመጸለይ ተነሳ፣ ሰይጣን የሕዝቡን ልቦና አሳስቷልና አለው። እርሱም በአንድነት ተነሱ። በችግር ጊዜም ቅዱስ ስምህን ይጠሩ ዘንድ ያዘዝክ እኔ እሰማቸዋለሁ ያልህ ሁሉን ያዘዝክ እግዚአብሔር ሆይ ስማን፣ አቤቱ ይቅር በለን። በዚች ቦታ በእኛ ላይ ሰይጣን ባስነሳው ተጋድሎም አበርታን እያሉ ጸልዩ። ሐዋርያት ይህን ሲለምኑም የመላእክት አለቃ ቅዱስ ሚካኤል ወደ እነርሱ ወረደ። የዚችን ሀገር ሰዎች ሰውነት የሚገዙ ክፉ መናፍስትን አስወገደ። ቅዱስ ጴጥሮስና ቅዱስ ታዲዮስ በጌታችን በኢየሱስ ክርስቶስ ስም ያስተምሩ ዘንድ ወጥተው በሀገሩ መንገድ ወጡና ተመላለሱ። ስለዚህ የሀገሩ ሰዎች ሁሉ አመኑ። ልቦናቸው የሚያከፉት ሰዎች የቀረ የለም። በነፋስ የሰቀሏትን ሴትም አወረዷት። ከዚህ በኋላ ኤጲስቆጶሳትና ካህናትን ሾሙላቸው። በአብና በወልድ በመንፈስ ቅዱስ ስም አጠመቋቸው። በነፋስ ተሰቅላ የነበረችውን ሴትም የቤተ ክርስቲያን አገልጋይ ያደረጓት። በሽተኞችን ፈወሷቸው፣ የዕውራኑንም ዓይን ፈወሱ። ዲዳዎችን ተናገሩ፣ ደንቆሮቹም ሰሙ። አንካሶች ተቃንተው ሄዱ፣ አጋንንት ተሰደዱ። የሀገሩም ሰዎች እስከሚያምኑ ድረስ ሙታን ተነሱ፣ እግዚአብሔር ለማወቅ በቁ፣ ስሙ ክቡር ነውና። ሰይጣንም ተበሳጨ፣ ወደ ፍልስፍናውም ተመለሰ። ገንዘብ ወደሚወዱ ባለጸጋ ጎልማሳ ልቦና አደረ። በሐዋርያት ላይም ተነሳ፣ ወደ እነርሱም ላከው። በደረሰ ጊዜም ሰገደላቸው። የተመረጠችውን የእግዚአብሔር አገልጋዮች ሆይ፣ ለማዳን እንዳደረገ የምትሹትን ምንድን ነው አለ። ቅዱስ ጴጥሮስ ጎልማሳውን አምላክህ እግዚአብሔር በፍጹም ልብህ በፍጹም ነፍስህ ውደደው፣ አትግደል፣ አትስረቅ፣ አትዘሙት፣ በሐሰት አትማል፣ ሰዎች ሊያደርጉብህ የማትሻውን አንተም ለሌላ አታደርግ አለው። ጎልማሳውም ይህን ሁሉ ከጠበቅኩ እንደ እናንተ ተአምራት አደርጋለሁን አላቸው። ሐዋርያት ስራህን ሁሉ ንገረን፣ ሚስት አለህን አሉት። እርሱም የለኝም፣ እኔ አናጢ ሰው ነኝ፣ ብዙ ገንዘብ አለኝ፣ አደርግ ዘንድ የምትሹትን ንገሩኝ አላቸው። ቅዱስ ጴጥሮስ ገንዘቡን ናቀው፣ ለችግረኞች በዚህ ሀገር ላሉ ምስኪናንም ስጣቸው አለው። ከቅዱስ ጴጥሮስ ይህን በሰማ ጊዜ እጅግ ተቆጣ። በታዲዮስ ላይም ተነሳበትና አነቀው። አንተም ገንዘቤን ታጠፋ ዘንድ ትፈትነኛለህ አለው። ቅዱስ ታዲዮስ እንደ አንተ ላለው እነሆ ጌታችን እንዲህ ብሏል፣ ባለጸጋ ወደ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብታልፍ ይቀላል። የእርሱ ቁጣም በታዲዮስ ላይ እጅጉን ጨመረ። በኃይለኛውም አነቀው፣ ሊገድለውም ወደደ። የሚያጸናው የእግዚአብሔር ኃይል ባይሆን ኖሮ ከመታነቁ ችግር የተነሳ ዓይኖቹ ከእርሱ በወለቁ ነበረ። ቅዱስ ጴጥሮስ የክርስቶስ አገልጋይ በአንዲት ቃል ለምን እንደዚህ ታንቀዋለህ? አለው። የነገረህ ትክክል ነው። ከወደድክ ገንዘብህን እንድትንቅ እሻለሁ። ግመል በመርፌ ቀዳዳ ስለማለፏ ትክክል አይደለም ካልክ የሚጣልህም አንድ ሰው እንኳን የለም አለው። በዚያች ሰዓት በዚያች ዕለት አንድ ሰው ከግመል ጋር መጣ። እነርሱም ያዙት። ቅዱስ ጴጥሮስ፣ ቅዱስ ታዴዎስ መርፌ የሚሸጠው ሰው መርፌ ፈልጉ። ያ ሰው ሐዋርያትን ሊረዳቸው ፈለገና ቀዳዳው ሰፊ የሆነ መርፌ ፈለገ። ቅዱስ ጴጥሮስ እግዚአብሔር አንተን ይባርክህ፣ ዋጋህንም ተቀበል። በዚች ሀገር የእግዚአብሔር ክብሩንና ገናንነቱን ፈጽሞ ይገለጽ ዘንድ ቀዳዳው ጠባብ የሆነ መርፌ ፈልግ። እርሱም እንደ አዘዘው አደረገ። ቀዳዳውም ፈጽሞ ጠባብ የሆነ መርፌም አገኘ። ሐዋርያትም ተነሱና እጃቸውን ዘረጉ። በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አንተም ግመልህም በዚች የመርፌ ቀዳዳ ውስጥ ግቡ እያሉ ጸለዩ። በዚያችን ጊዜ ሰውየው ከግመሉ ጋር በመርፌው ቀዳዳ ገባ። ቅዱስ ጴጥሮስ ሕዝቡ እንዲረዳ የአምላካችን የእግዚአብሔር ስም እንዲያመሰግን ለእግዚአብሔር የሚሳነው ነገር እንደሌለው ይረዱ ዘንድ ዳግመኛ ግባ አለው። ሕዝቡ ይህን ተአምር በተመለከቱ ጊዜ ድምፃቸውን ከፍ አደረጉ። ከእነዚህ ከሁለቱ ሐዋርያት ከቅዱስ ጴጥሮስና ከቅዱስ ታዴዎስ አምላክ ከእግዚአብሔር በቀር አምላክ የለም አሉ። ያ ሀብታም ጎልማሳ ይህን ባየ ጊዜ ልብሱን ቀደደ፣ ፊቱንም መታ። በዚህ ጻድቅ ሰው ስላደረግኩት ነገር ወዮልኝ፣ ወዮታ አለብኝ አለ። እርሱም በግንባሩ ወደ መሬት እያለቀሰ ገንዘቡን ወሰደው። ለምስኪኖችና ለችግረኞች ይሰጡለት ዘንድ እየለመነ ወደ ሐዋርያት እግር ሰገደ። ወደ እግዚአብሔር እንዲለምኑለት እንደለመናቸውም እንዲያስደርጉለት ተማጸነ። ገስጸውም የሃይማኖትን ሕግና ትእዛዝ አስተማሩት። ይህ ሰው የሀገሩም ሰዎች ሁሉ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ከተቀደሰው ምስጢር ከክርስቶስ ቅዱስ ሥጋውና ክቡር ደምም ሰጧቸው። ቤተ ክርስቲያንም ሰሩላቸው። ኤጲስቆጶስና ካህናትን ሾሙ። ወንጌልንም ትእዛዙንም ሁሉ ጻፉላቸው። በሰላም እየሸኟቸው ከእነርሱ ተለዩ። ይህ የሃይማኖታቸው ተግባርም በጌታችን በኢየሱስ ክርስቶስ ነው። ከዚህ በኋላ ቅዱስ ታዴዎስ እያመሰገነ ሐምሌ 2 ቀን አረፈ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። የሐዋርያው የቅዱስ ታዴዎስ በረከት በእኔና በእናንተ፣ የሐዋርያት አለቃ የሆነው ቅዱስ ጴጥሮስ በረከት በእኔና በእናንተ ላይ አድሮ ለዘላለሙ ይኑር። የቀረብነውን ጸሎትና ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በሀገራችን ላይ የተነሳውን ክፉውን መንፈስ እግዚአብሔር ያርቅልን። ከታሰርንበት እስራት በስልጣነ ሐዋርያት የተፈታን እንሁን። አሜን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በመንገድ የወደቁትን፣ በስደት ዓለም ያሉትን የሚጨነቁትን ነፍሳት ሁሉ እግዚአብሔር ይፈውስልን። ከቅዱሳኑ በረከት ያሳትፈን፣ የታሰሩትን ያስፈታልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን እያልኩኝ ይህንን ድምፅ ምስል የምትሰሙ በቅዱስ ሐዋርያው ታዴዎስ ስም share፣ like፣ subscribe በማድረግ ለምእመናን ሁሉ ወደ ሁሉም ቦታ share ታደርጉልን ዘንድ በቅዱሳኑ ስም እንለምናችኋለን። ከዚህ በመቀጠል የጻድቁ አባታችን ቀውስጦስን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ይስጠኝ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ልዩ በሆነ በሥላሴ እያመንኩና እየተማጸንኩ እኔ የክርስቶስ አገልጋይ በእናቴ በቅድስት ቤተ ክርስቲያን ፊት ቆሜ የተረገምክ አንተ ጠላቴ ሰይጣን እክድሃለሁ። ይቺ ጽዮን በተባለች ምስክሬ ማርያም ናት ለዘላለሙ አሜን። በመለኮት ከእግዚአብሔር አብና ከመንፈስ ቅዱስ ጋር በተካከለ በጌታችን በኢየሱስ ክርስቶስ አጋዥነት ንዑድ ክቡር የሆነ የአባታችን የቀውስጦስን የተጋድሎውን የበጎ ስራዎችን በአምላኩ በጌታችን በኢየሱስ ክርስቶስ ስም በእርሱ የተገለጠውንም የምስክርነት ዜና እነሆ መጽሐፍ ማንበብ እንጀምራለን። እርሱም ዳግማዊ አዲስ ዳዊት የተባለ ብርቱና ጽኑ የሆነ ስለ ቀናች ሃይማኖቱ ከሕግ ተላላፊዎች ጋር የተጋደለ ገዣቸው ጎልያድንም በጾምና በጸሎት ወንጭፍ የገደለ ነው። ይኸውም የሐሰት አባት የክፋትም አስገኙ ስህተት የሚሰራ ሃይማኖትንም የሚጠሉት ላይ አድሮ የሚኖር ዲያብሎስ ነው። እርሱንም ይህ ክቡር አባት በትሕትና በገርነት ጋሻ ድል ነሳቸው። በነቢያትና በሐዋርያት የሆነውንና የተጋደለውን የመጽሐፍቱን ትእዛዝ ቃል ይፈጽም ዘንድ በእርሱ ላይ ክፉ ሲያደርጉበት በትዕግስት በጎ እንዲያደርግላቸው ነበረ። ጸሎትና በረከቱ የክርስቲያን ወገኖች በምንሆን በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ስሙ ገላውዲዮስ የተባለ እግዚአብሔርን የሚፈራ በጌታችን ኢየሱስ ክርስቶስ ስም ለድሆችና ለችግረኞችን መልካም የሚያደርግ የደውሮ ገዢ ልጅ የሆነ አንድ ሰው ነበረ። እርሱም ታላቅ መምህርና የሰላም መልእክተኛ የሆነ የዚህ ክቡር አባት የአባ ቀውስጦስ አባት ነው። በተወለደ 30 ዓመቱ አባቱ ገላውዲዮስን ልጄ ሆይ ፈጣሪህ እግዚአብሔር ትእዛዝን ትፈጽም ዘንድ ያለ ነውር በንጽሕና ለ30 ዓመት ደርሰሃልና ከወገኖቻችን ሴቶች ልጆች መካከል ሚስት ትሆን ዘንድ የወደድካትን ሴት ምረጥ አለው። ገላውዲዮስም መልሶ አለው፣ አባት ሆይ ስማኝ፣ በዚህ ዓለም በእግዚአብሔር ፊት ጽድቅን ማድረግ ጎድሏል እኮን። ከዚህ ሀገር ሰዎች ከማንኛውም ሴት ልጅ ጋር በእግዚአብሔር ሕግ ታጋባኛለህ። በግዛትም የእግዚአብሔርን ሕግ ለመፈጸም የሚተጋ እውነተኛ ሰው የለም። አንተና እናቴ ትውልዳችሁ ጌታችን ኢየሱስ ክርስቶስን ከሚወዱት ንጹሐን መኳንንት ዘር ነው። ታዲያ እኔ የክርስቶስ ሕግ ከሚተላለፍ ሰዎች ሴት ልጅ ጋራ ተጋብቼ ልኖር ይገባልን? እንግዲህስ እግዚአብሔርን መፍራትና ሞትን ማሰብ በልባቸው ከሌለ ከሀገር ሰዎች ሴት ልጅ ጋራ ከምግባረ መሞት ወይም በመባላ ዘመን በምንኩስና መኖር ይሻለኛል። አባቱም ይህን ነገር ከገላውዲዮስ አንደበት ሰምቶ አደነቀ፣ እግዚአብሔርንም አመሰገነ። እንዲህም ብሎ መለሰለት፣ የእግዚአብሔር የመረጠህ ልጄ ሆይ እመን፣ እግዚአብሔር የሚወዱ ደናግል ካሉበት አጭቼ አጋባሃለሁ እንጂ ከዚች ሀገር ሰዎች ሴት ልጅ ጋር አላጋባም። በከበሩ አባቶች አምላክ በክርስቶስ ስም ምዬልሃለሁ። አንተ ግን እስከ 30 ዓመት ድረስ የወጣትነት ዘመንን ሁሉ ያለ ሴት በንጽሕና ስለኖርክ ሚስት ሳታገባ ትቀራለህ ብዬ እስከ እሰጋለሁና ፈጽመህ እሺ በጀ በለኝ። ገላውዲዮስም መልሶ እንዲህ አለው፣ አባቴ ሆይ እኔም ከበደለኛው የክርስቶስን ሕግ ካፈረሰ ጣዖትንም ከሚያመልከው የዳሞት ንጉሥ ከመተለሚ ሴት ልጅ ጋር ታጋባኛለህ ብዬ ፈራለሁ። እርሱ በዚች ባማረች ሕግ ምክንያት ይወድሃልና ሰራዊቱንም ጦረኞች እንደ እርሱም ደግሞ የክርስቶስን ሕግ በማፍረስ ክፉዎች ናቸው። እግዚአብሔርን የሚወድ በእውነት ክርስቲያን ከሆነ የውግዳ ገዢ ከማቴዎስ ሴት ልጅ ጋር በክርስቶስ ሕግ ልታጋባኝ የምትፈቅድ ከሆነ ግን ከእርሷ ጋር አጋባኝ። የክርስቶስን ወንጌል ትእዛዝ የማይፈጽም የአምላኬን ፍቃድ ከማድረግ የራቀ ወንድ አላገባም ብላ በቅዱስ ስሙ የማለች እንደሆነች ስለ እርሷ መልካም ዜና ሰምቻለሁና። አባቱም መልሶ ልጄ አትፍራ፣ ከኡጋንዳ ገዥ ከማቴዎስ ሴት ልጅ እንጂ ከከሃዲው ከሞተለሚ ልጅ ጋር አላጋባህም። እኔም ለአንተ እንድትሆን በልቤ ያሰብኳት እርሷ ናትና በእውነት እሺ በለኝ፣ አትዋሸኝ እንጂ እርሷን አመጣልሃለሁ አለው። ገላውዲዮስም መለሰ አለው፣ እንዲህም አለው፦ እሺ እንዳልከኝ ይሁን፣ እንዳልዋሽህም እየልሃለሁ። ከእርሷ ጋር የምታጋባኝ ከሆነ ይሁን፣ ሌላ ሴት የምታመጣልኝ ከሆነ ግን ከአንተ ሸሽቼ ወደ ኢየሩሳሌም እሄዳለሁ። በዚያም በአምላኬ መቃብር ዘንድ ኖሬ እሞታለሁ። አባቱም ይህን ነገር ሰምቶ አደነቀ፣ እግዚአብሔርም አመሰገነ። አብይ ክርስቲያን የሆነ የሀገረ ገዥውን ማቴዎስን ሴት ልጅ አመጣለት። ስሟም እምነ ጽዮን ይባላል። ሐዋርያት በሲኖዶሳቸው እንደ ሰሯት የጋብቻ ሥርዓት ሕግም አጋቧቸው። ገላውዲዮስና እምነ ጽዮንም እንግዳ በመቀበልና ሰዎችን በመውደድ ለድሆች ለችግረኞች ምጽዋት በመስጠት እንደ አብርሃምና እንደ ሳራ ሆኑ። በሁለት ወገን ድንግል የሆነች የእመቤታችን ማርያምን የስሟን መታሰቢያ ከዓመት እስከ ዓመት በተወለደችበት ቀን በየወሩ ያደርጉ ነበረ። በመላእክት አለቃ በቅዱስ ሚካኤልና በቅዱስ ገብርኤል በዓለ ዓመት መታሰቢያ ያደርጋሉ። የክርስቶስን ሥጋና ደሙም ይቀበላሉ። ከቆረቡም በኋላ ከቤተ ክርስቲያን ሲወጡ በደጃፋቸው ድሆችንና ችግረኞችን ተቀምጠው ቢያገኙ የልብሳቸውን መደረቢያም ሳይቀር ምጽዋትን ይሰጧቸዋል። ችግረኞች ስሟን ጠርተው በለመኗቸው ጊዜ በእመቤታችን ማርያም ስም ለመስጠት ወደ ኋላ አይሉም። ሰዎች ሁሉ ባዩአቸው ጊዜ እኒህ ሰዎች በእመቤታችን ማርያም የልደት ቀን በየወሩ ልብሳቸውን ሳይቀር ገንዘባቸውን ሁሉ ይሰጣሉ። ለሌላው ወር ደግሞ የሚለብሱት ሌላ ልብስ ከወዴት ያመጣሉ? ሰው የሚለብሰው ልብስ በአንድ ወር በሌላው ወር ተከፍሎ አይደርስ ይሉ ነበረ። ስለዚህ ነገር ሰዎች ሁሉ ለወዳጆቹ የሚያደርገውን የእግዚአብሔርን ሥራ ፈጽመው ያደንቁ ነበረ። በእመቤታችን ማርያም ስም ምጽዋትን ከሰጡ በኋላ ዳግመኛም በስዕሏ ፊት ቆመው ልጅሽ የቆርኔሌዎስን ልመና ምጽዋት የመበለቲቱን 2 ዲናር እንደተቀበለ በስምሽ የሰጠነውን ምጽዋት ስምሽ ጠርተን የጸለይነውን ጸሎት ተቀበይ። በዚህ ዓለም ልጅ የለንምና ገንዘባችንን ለአንቺ ይሁን። ከአንቺም በቀር ንግሥት የለንም። በልጅሽ ሰራዊት በዚህ ዓለም ከከፋ ነገር ሁሉ የሚመጣውን ከገሃነመ እሳት ጠብቂን ብለው ይጸልያሉ። አንድ ቀን በመላእክት አለቃ በቅዱስ ሚካኤል በዓል በታኅሳስ 12 ቀን በስዕሏ ፊት ቆመው እንዲህ እያሉ ሲጸልዩ ቅዱስ ሚካኤል፣ ቅዱስ ገብርኤል ከአምላክ እናት ከእመቤታችን ማርያም ጋር ወደ እርሱ መጡ። ቅዱስ ሚካኤልና ቅዱስ ገብርኤል በሁለት ቀሳውስት አምሳል ተመስለው እመቤታችን ማርያም በአንድ ዲያቆን አምሳል በቀኛቸው ቆመች። ገላውዲዮስና እምነ ጽዮን ሆይ፣ ሰላም ለእናንተ ይሁን። ዘወትር በእመቤታችን ማርያም ስዕል ፊት የምትቆሙት ምን ትሻላችሁ? እነሆ በእግዚአብሔር ዘንድ የከበረና ከፍ ከፍ ያለ ልጅ ታገኙ ዘንድ ጸሎታችሁ በእግዚአብሔር ፊት ተሰምቷልና አሏቸው። የመላእክት አለቆች ይህንን ሲነግሯቸው እመቤታችን በነጭ ርግብ አምሳል ከቀኛቸው በረረች፣ በራሳቸውም ላይ ሦስት ጊዜ ዞረች። በመስቀል ምልክትም ባረካቸው፣ ወደ ሰማይ አረገች። የመላእክት አለቆችም ተሰወሯቸው። ያን ጊዜ ደነገጡ። በዘመናቸው ሁሉ መካኖች ሁነን ከኖርን በኋላ ልጅ ልናገኝ ይሆን አሉ። ከዚህ በኋላ ዳግመኛ የእመቤታችን ማርያም ስዕል እምነ ጽዮንን እንደ ሰው ተናገረቻት፣ እንዲህም አለቻት፦ አስቀድመሽ አንድ ወንድ ልጅ ትወልጃለሽ፣ እርሱም የሰማያዊ ንጉሥ ወታደር ይሆናል እንጂ ለአንቺ አይሆንም። ሁለተኛ ሌላ እስራኤላዊ ሰው ወንድ ልጅ ትወልጃለሽ፣ እርሱም የመላው የኢትዮጵያ ንጉሥ ይሆናል። በወለድሽው ጊዜ ስሙን ይኩኖ አምላክ ብለሽ ጥሪው። ከእርሱ ጋር መልካም ሴት መንታ ትወልጃለሽ፣ እርሷም እንደ አንቺ ወዳጄ ትሆናለች። ከዚችም ልጅሽ ኢየሱስ ክርስቶስ ርስት አድርጎ በሰጠኝ በኢትዮጵያ ምድር ሁሉ የሚከብሩኝ የከበሩ ብዙ መነኮሳት ይወለዳሉ። ይህንን ብላ ያቺ ስዕል ዝም አለች። እምነ ጽዮን ከባሏ ጋር በሰው አንደበት ከተነጋገረቻት የስዕሏንም ነገር አደነቀች። ይህን ነገር ስላደረገላቸው እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ከዚህ በኋላ ሰይጣን በበጎ ስራቸው ቀና። በዳሞት ንጉሥ በሞተለሚም ልብ አደረ። አንድ ቀን ሞተለሚ መኳንንቱን የደውሮ ሀገር ገዢ ልጅ ገላውዲዮስ ማንኛውንም ሴት አገባላቸው። እነርሱም አንተ አጭተህ የነበረች አንተን በመጥላቷ ያላመነ ያልተጠመቀ ነው ብላ ታምሜያለሁ፣ በጋኔን ሕመም ተይዣለሁ በማለት እንብኝ ያለችን የወግዳን ከተታ ሀገር ገዢ የማቴዎስን ሴት ልጅ አገባሉት። ሞተለሚ ይህንን ነገር ሰምቶ ተቆጣ። ሰራዊቱንም አስከትሎ ወደ ደውሮ ሄደ። ገላውዲዮስና አባቱም ተዋጋቸው። ነገር ግን በእግዚአብሔር ኃይል አቸነፉት። ገላውዲዮስም ከሰራዊቱ መካከል 20,000 ያህሉን ገደለ። እምነ ጽዮንን ግን ወደ ወንድሟ ወደ መድኃኔ እግዚእ ግዛት ወደ ፈጠጋር ስለሸሸች አላገኛትም። በዚህ ምክንያት ሞተሎሚ የፈጠጋንና የጽላለሽን አካባቢ ወረረ። እምነ ጽዮንን በአንዱ ስፍራ ከወንድሟ ቤት ተማረከች። የአባታችን የተክለ ሃይማኖት እናት እግዚአርያ ማርያም በሌላ ስፍራ በጽላለሽ ተማረከች። ሞተለሚ ዛሬም በዚች ግዛት እምነ ጽዮን አልተገኘችምን ብሎ ሰራዊቱን ጠየቃቸው። እርሱም እንዲህ አሉት፣ አዎን ልዑል ሆይ አላገኘናትም። በሌላ አካባቢ ተገኝታ እንደሆን እንጂ አላወቅንም። የተማረኩ የሀገር ሰዎች ዛሬ በዚህ አውራጃ የፈጠጋን ሀገር ገዢ በሆነ በወንድሟ ቤት ነበረች አሉን። እኛ ግን በውበቷ ደም ግባት ከእርሷ የምትበልጥ ለአንተም የምትሆን መልከ መልካም ሴት በጽላለሽ አግኝተናል። ይህችም ዛሬ በዚች ሀገር የማረክናት ሴት ለእምነ ጽዮን ስሙ ማቴዎስ የተባለ አንተ የምታስፈልጋት የእምነ ጽዮን አባት የወግዳ መስፍን ልጅ ፈጠጋራ ሀገረ ገዢ የሆነ የወንድሟ የመድኃኔ እግዚእ ልጅ ናት። ዛሬ የማረክናቸውም የሀገሩ ሰዎች ከመድኃኔ እግዚእ ቤት አለች ብለው ነገሩን። እንዳውም እርሷም ዛሬ በሰራዊትህ ሳትማረክ የምትቀር አይምሰለንም። ሰራዊትህም ብዙዎች መኳንንት ከታላቅ ወንድምህ ጋራ ከፈጣሪ ጋራ ምድር ይፈልጓት ዘንድ ትላንት ሂደው ፈጠጋርን አጥፍተዋታልና። ሞቶለሚ ይህንን ከሰራዊቱ ጋር እየተነጋገረ ሳለ ወንድሙ መጣ። ወደ እርሱ ቀርቦ ሞቶለሚን ወንድሜ ታላቅ ንጉሥ ሆይ፣ የምስራች የምትፈልጋትን የኃያሉን የገላውዲዮስን ሚስት እምነ ጽዮንን ማርኬ ያመጣሁልህ እነኋት። ከዓለም ሴቶች ሁሉ ይልቅ ደምግባቷ ያማረ እምነ ጽዮን ይህች ናት፣ ደስ ይበልህ አለው። እርሷንም በፊቱ አቆማት። ሞቶለሚ ባያት ጊዜ የመልኳን ማማር አደነቀ። እግዚአርያን የማረኳትንም ሰራዊቱን እናንተ የያዝኋችሁ ይህቺ ሴት ትመስላለችን አላቸው። እነርሱም አዎን ጌታችን ልዑል ሆይ፣ ከእርሷ እስከ እግሯ ድረስ መላ ቁመናዋ ይህች ሴት ትመስላለች፣ የደም ግባታቸው ማማር አንድ ነው አሉት። ዳግመኛም ይህች ሴት የምትመስል ሌላ ሴት የምትገኝ አይመስለኝም። በአንድነት ሆነው አያቸው ዘንድ ከሁለቱም የምትበልጠዋን አይ ዘንድ እስኪ ያቺን ሴት አምጧት አላቸው። እግዚአርያንንም አምጥተው በፊቱ አቆሟት። ባያትም ጊዜ ከዙፋኑ ተነሳ። በተሰበሰቡትም ሰዎች ፊት ይስማት ዘንድ ወደደ። ሰራዊቱንም በእውነት መልከ መልካም ሴቶችን አግኝታችኋልን? እኔም መልካም ርስት እሰጣችኋለሁ፣ በግዛቶቼም ሁሉ ላይ ደግሞ በታላቅ ክብር እሾማችኋለሁ አላቸው። ወንድሙንም ያችን ሴት አንተው እንደማረካት ላንተው ትሁን፣ እኔ ይችን ሴት በአምላኮቼ ሕግ በሚስቶቼ ሁሉ ላይ አንግሼ አገባታለሁ አለ። ይህንን ብሎ ለጣዖታት እስኪያሰግዷት ድረስ በወርቅና በሐር ልብሶች ይሸፍኗት ዘንድ መኳንንትን አዘዛቸው። ይህንን ብሎ ወደ ሀገሩ ተመለሰ። ደስ እያለውም ወደ ቤቱ ገባ። እምነ ጽዮን ከእህቷ ከእግዚአርያ ጋራ በልቧ ወደ እመቤታችን ማርያም እየጸለየች በቀንና በሌሊት ታለቅስ ነበረ። እንዲህ እያለች ከመከራ ሁሉ የሚያድን ሰማያዊ ንጉሥን የመውለድሽ ኃይል ወዴት አለ? አምላኬን ድንቅ በሆነ ግብር በታመመ ድንግልናሽ የመውለድሽ ኃይል ተሻረን። ልጅሽ ለወዳጆችሽ ለቅዱሳን ያደረጋቸው የድንቆች ኃይል ሐሰት ነውን? ልጅሽ የሆነ አምላኬ ስለምን ሕጉን የሚተላለፉት የረከሱ ሰዎች እጅ ውስጥ ጣለኝ? በወንጌሉ ሕግ የታዘዘ ሥርዓቱን የሚፈጽም ንጹሕ ነው ከሆነ ከባሌስ ስለምን ለየኝ? በጎ ልጅሽን ትወልጃለሽ ብለሽ በስዕልሽ አንደበት ያበሰርሽኝስ የምስራች ወዴት አለ? የተቀደሱ ልጆችን የምወልደው ካላመነ ካልተጠመቀ ሰው ነውን? ዛሬስ ቃልሽ ሐሰት ሆነን? በሐሰትሽ ተናገርሽንን? የአምላክ እናት ከሰማችኝስ የታላቁ አምላኬ ጠላት የሆነ ይህ ያላመነ ያልተጠመቀ እንዳያገባኝ ዛሬ በሞት ይጥራኝ ዘንድ ልጅሽን ለምኝልን። የአምላክን ሕግ የሚተላለፍ የእነዚህን ምግባቸው ከምቀምስ በረሃብ ብሞት ይሻለኛል ብላ እስከ 3 ሳምንት ድረስ እህል ሳትበላ ውሃም ሳትጠጣ እየጸለየች ሰነበተች። በዚህ ምክንያት ግን ስጋዋ በረሃብና በውሃ ጥም አልዛለም። ጌታችን በወንጌል በሰይጣን በተፈተነ ጊዜ ሰው በሕይወት የሚኖረው በእንጀራ ብቻ አይደለም በሕያው እግዚአብሔር ቃል ነው እንጂ ብሎ እንደተናገረ የእግዚአብሔር ቃል አጽናንቷታልና በእውነት ይህ ቃል በእርሷ ተገለጠ፣ በእርሷም ላይ ተፈጸመ። መቶሎሚም ከማረካት ቀን አንስቶ የእግዚአብሔር መልአክ ከመቶሎሚ እጅ እስካዳናት ቀን ድረስ 3 ሱባኤ ያህል ያለ ምግብና ያለ መጠጥ ሰንብታለችና። ወደ ቀደመው ነገራችን እንመለስ። ሞተለሚ ወደ ቤቱ ሲገባ ጠንቋዮችንና ጣዖታትን አገልጋዮች በአማልክቶች ኃይል ከሸዋ ከማረክናቸው ሴቶች ጋር ነገ እኔንም ወንድሜንም በአማልክት ሕግ ታጋቡን ዘንድ ተዘጋጁ ብሎ አዘዛቸው። ያን ጊዜም የአማልክቱ አገልጋዮችና ጠንቋዮች ደስ ተሰኙ። በበነጋውም እግዚአርያንና እምነ ጽዮንን ካሉበት አዳራሽ ወደ ጣዖቱ ቤት እንዲያመጧቸው አዘዘ። እነርሱም ከብዙ ሰራዊት ጋር በወርቅና በብር የጦር ልብስ አጊጦ በጣዖቱ ቤት ትይዩ ቆሙ። ጠንቋዮችም በሐርና በወርቅ ልብሶች አጌጡ። እነርሱም በዝሆን ጥርስ በቀይም ቀለም ባጌጠ የወርቅ አልጋ ላይ አስቀመጧቸው። የወርቅ ጥላም አጠሉላቸው። እግዚአርያና እምነ ጽዮን በወርቅ አምባርና በወርቅ ቀለበት አስጌጧቸው። ለእግራቸውም የወርቅ ጫማ አጫምተው በጣዖታት ፊት አቆሟቸው። እምነ ጽዮን በዕድሜ እግዚአርያን ትበልጫታለሽን? ቀድመሽ በታላቁ ንጉሥ ጣዖት ስገጂ፣ በዕድሜውም ለሚበልጠው ለንጉሥ ወንድም ሚስት ትሆኛለሽ አሏት። ያን ጊዜ ጠንቋዮች ይህን ነገር ለእምነ ጽዮን ሲነግሯት እምነ ጽዮን ያጫሟትን የወርቅ ጫማ አውልቃ ወደ ንጉሥ ጣዖት ወረወረች። የጠንቋዮችን አለቃ ዓይኑንና መታችው። ጣዖቱንም ደግሞ በወርቅና በአልማዝ በተሰራ መንበር አንስታ መሬት ላይ ጣለችው። ረግጣም ደግሞ ሰባበረችው። ከዳዊት መዝሙር እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ፣ ጠላቶቹም ከፊቱ ይሸሻሉ የሚለውን መዝሙር ዘመረች። ይህንን መዝሙር ብዙ ምርኮ እንዳገኘ ብርቱ ደም ሰው ድምጿን ከፍ አድርጋ ከመጀመሪያው እስከ መጨረሻው ጸለየች። ንጉሡ መዝሙሩን ኃይል ባለው ድምፅ ስትዘምር ባያት ጊዜ ከሰራዊቱ ጋር እጅግ ደነገጠ። ይህንን መዝሙር ስትዘምር የጸሎቷን ቃል ሰምቶ ጉልበቶቹ ተብረከረኩ። ከዚህ በኋላ ከጠንቋዮች መካከል አንዱ የንጉሥ ጣዖት በሰባበረችው ጊዜ አንገቱን ሊቆርጥ ሰይፍ አነሳ። ያን ጊዜም ገና ወደ እርሷ ሳይቀርብ መብረቅ ፈጥኖ ከሰማይ ወረደ። ታላቅ መነዋወጥ ሆነ። የእግዚአብሔር መላእክት አለቆች ቅዱስ ሚካኤልና ቅዱስ ገብርኤል ወደ እነሱ ወረዱ። ወዲያውም ቅዱስ ሚካኤል እግዚአርያን አንስቶ በክንፎቹ ተሸከመ። ቅዱስ ገብርኤል እምነ ጽዮንን በክንፎቹ ተሸከማት። ሞተለሚም ከሰራዊቱ ሁሉ ጋር እያየ ከጠንቋዮች መካከል ነጥቀው ወደ አየር አወጧቸው። ቅዱስ ሚካኤል እግዚአርያን ባሏ ጸጋዛብ ወዳለበት ጽላልሽ አደረሳት። እምነ ጽዮን ቅዱስ ገብርኤል ባሏ ገላውዲዮስ ስለ ሀገሩ መጥፋትና በሚስቱም መማረክ ምክንያት ያስተዛዝኑት ዘንድ ከመጡ የሸዋ አውራጃዎች መኳንንት ከሆኑ ብዙ ሰዎች ጋር ካለበት ደውሮ አደረሳት። በዚህ ሁኔታ ባሏ ደግሞ በሚስተዛዘንበት ሰዎች መካከል ስለ እምነ ጽዮን በሐርና በወርቅ ለብሳ እንደተሸፈነች በባሏ በኩል በሚያለቅሱት ሴቶች መካከል ገባች። በዚህን ጊዜ የተሰበሰቡት ሰዎች ሁሉ በዚች የልቅሶና የሐዘን ቀን በወርቅና በሐር ልብስ ያጌጠች ይህች ሴት ማናት? አሉ። ይህን ሲነጋገሩ ቅዱስ ገብርኤል ከወደ ላይ ሆኖ ይህች በኋላ ዘመን ለኢትዮጵያ ሁሉ መምህር የሚሆን ልጅ እናት የምትሆን የገላውዲሞስ ሚስት እመቤታችሁ እምነ ጽዮን ናት ብሎ ድምፁን አሰምቶ ተናገረ። በዚህን ጊዜ የተሰበሰቡት ሰዎች ሁሉ ሊያዩዋት የደረሰባትንም ሊጠይቋት ወደ እርሷ ተሯሯጡ።
ቀርበውም እጆቿን እግሮቿን ሳሙ። ከምርኮ እንዴት እንዳመለጠች ጠየቋት። እርሷም የደረሰባትን ሁሉ ከእህቷ ከእግዚአርያ ጋራም በመላእክት እጅ እንዴት ከሞተለሚ እጅ እንዳዳናት ያደረገላትን ድንቆችን ሁሉ ከመጀመሪያው እስከ መጨረሻው ድረስ ነገረቻቸው። ከዳሞት ያመጣቻቸው የጌጥ ልብስ በእመቤታችን ማርያም ስም ለድሆችና ለችግረኞች ምጽዋትን ሰጠች። ከዚህ በኋላ ከቀድሞ ይልቅ በጎ ስራን መስራትን አዘወተረች። ከምርኮ ከተመለሰች በኋላ አራተኛው ወር ሐምሌ 30 ቀን ከመጀመሪያ ባሏ ከገላውዲዮስ ጸነሰች። የመውለጃዋም ቀን ሲደርስ አዋላጆች ጠርታ የመውለጃ ቀን የሚሆነው በስንት ቀን ነው? እኔ 9 ወር ከ5 ቀን ሊሆነኝ ነው። ወንድ ልጅ የመውለጃው ቀን ከተጸነሰበት ጀምሮ እስከሚወለድበት ቀን ድረስ ያለው 9 ወር ይበልጣልን? እስኪ የጸነሳችሁትን ነገር አስረዱኝ። እኔ እስካሁን ድረስ መካን ሆኜ ስለቆየሁ አላውቅም አለቻቸው። እነርሱም ጽንሱ በወንድ ከሆነ 9 ወር ከ5 ቀን፣ ሴት ከሆነች 9 ወር ሲሞላ እንወልዳለን አሏት። ይህንም በሰማች ጊዜ በልቧ እንዴት እሆናለሁ? ጽንሱ 9 ወር ከ5 ቀን የሚሞላኝ እኮ ነገ ነው። ነገም የምወልደው ከሆነ ለማርያም ልደት በዓል በእጄ ማርቀቅ ያስለመድኩትን የህብስትን ቁርባን መገበሪያ ሳላረቅ አራስ ልሆን ብላ አሰበች። በቤቷ ውስጥ ብዙ ሴት አገልጋዮች እያሉ በእመቤታችን ማርያም ፊት ክብር ይሁንልኝ ብላ በየወሩ በእመቤታችን ማርያም በዓል ለህብስተ ቁርባን የሚሆን መገበሪያን በእጇ ታረቅ ዘንድ ልማድ ነበራትና። ስለዚህም ነገር ወደ ቤተ ክርስቲያን ሄዳ በእመቤታችን ማርያም ስዕል ፊት ቆማ እንዲህ ብላ ጸለየች። በልጅሽ በዓል ለህብስተ ቁርባን የሚሆነው መገበሪያ የማርቀቅ ልማዴ ሲታጎል እንደምን እሆናለሁ? ዛሬም የልጅሽ በዓል ነው። ልጅሽ በሆነ በከበረ አምላኬ በዓልም እህል መፍጨት አይገባም። ነገ ደግሞ በአንቺ ምልጃ ያገኘሁትን ይህን ጽንስ የምወልድበት ቀን ነው። አራስ ሴት 40 ቀን ሳይሆናት በፊት በአራስነት ጊዜ መገበሪያ ማርቀቅም ሆነ ወደ ቤተ ክርስቲያን መግባት አይገባም። በማግስቱም የከበረ ልጅሽ በዓል ነው። ማን ያረቅልኛል? ቸሪቱ አዛኝቱ እመቤቴ ይቅር ባይ መዓቱ የራቀ ፍጹም ቸር የሆነ የአምላኬ እናት ሆይ እንደ ቀደመው ልማዴ ለልደትሽ በዓል መገበሪያ ማርቀቅን ስለዘነጋው አትዘንጊብኝ እያለች ስትጸልይ የእመቤታችን ማርያም ስዕል እንደ ፊተኛው ጊዜ በሰው አንደበት በሰላም ወደ ቤትሽ ተመለሽ፣ ለልደቴም በዓል የሚሆነውን መልካም መገበሪያ ነገ አርቅቂ። የልጅሽ ልደት በልደቴ ቀን ይሁን፣ በእኔ ልደት ቀን እንጂ ነገ አትወልጅም። እረፍቱም በእረፍቴ ቀን 21 ቀን ይሆናል። ስለ በጎ ስራሽና ስለ ጾምሽ፣ ስለ ንጹሕ ጸሎትሽና በፍጹም ልብ እኔን ስለ መውደድሽ በጎ ታማኝ አገልጋይ ይሁነኝ ዘንድ ልጄ በማኅፀንሽ ሳለ መርጦታልና ብላ ተነጋገረቻት። ይህንን ድንቅ ቃል ከስዕሏ አንደበት ሰምታ በጊዜው ሁሉ የሚያደርግላትን የእግዚአብሔርን ቸርነት እያደነቀች ወደ ቤቷ ተመለሰች። በማግስቱም በሚያዝያ 30 ቀን እንዳስለመደችው ስታረቅ ዋለች። አንድ መስፈሪያ መገበሪያ እንዳረቀቀች ያረቀቀችውን ልትነፋ ከማርቀቂያው በታች መገበሪያውን ምንጣፍ ላይ ተቀመጠች። ያን ጊዜ ጽንሷ በማኅፀኗ ውስጥ ወዲያና ወዲህ ተላወሰ። ሆዷም ረቂቁ ያለበትን ወንፊት ነካው። በዚያን ጊዜ በማኅፀኗ የተጸነሰው የአባታችን ቀውስጦስ ሲነካው የመንፈስ ቅዱስ በረከት በወንፊቱ ላይ ወረደ። ረቂቁ እስከ ወንፊቱ ጠርዝ ድረስ ሞልቶ ፈሰሰ። ደግሞም ረቂቅ ባለበት ምንጣፍ ላይ በረከት ወረደ። ይህን ባየች ጊዜ ካህናቱን ጠርታ አሳየቻቸው። ካህናቱም አይተው አደነቁ። እንብቅም አምጥተው ከምንጣፍ ላይ እያፈሱ የህብስት ቁርባን ረቂቅ ወደ ሚቀመጥባቸው ማድጋዎች ጨመሩ። 12 ማድጋ ሞላ። ረቂቁም ለ12 ወሮች የሚበቃ ያህል ነበረ። በማግስቱም ግንቦት 1 ቀን እስከ 7 ሰዓት ድረስ ድሆች ስታበላ የተራቆቱ ሰዎችንም ስታለብስ ዋለች።
ካህናቱም በአምላክ እናት የማርያም ልደት በዓል መታሰቢያ ምክንያት ታላቅ ግብዣ ልትጋብዝ ጠራች። የሚበሉትንና የሚጠጡትን ሁሉ ልባቸው የፈቀደውን ምግብና ጣፋጭ መጠጥ ሁሉ አቀረበችላቸው። በ9 ሰዓት ካህናት በሰፊ ቦታ ውስጥ ብርዝ እየጠጡ ሳሉ ለመውለድ ምጥ ያዛት። አዋላጆች ባዩአት ጊዜ ከሚጠጡት ሰዎች መካከል ሊይዟት ተነሱ። ነገር ግን ወደ እርሷ ሳይቀርቡ ያለ ጭንቅ በፍጹም ሰላም ወለደች። የዚህ ክፉ ዓለም ሴት በወሊድ ጊዜ በማኅፀኗ የሚፈሳት አይነት ደም ከማኅፀኗ አልፈሰሰም። ብርሃን ልብስ የተቀላቀለ ብሩህ ልጅ ወለደች እንጂ። አዋላጆች ሕፃኑ አባ ቀውስጦስንም አይተው እግዚአብሔር ለወላጆች የሚያደርገውን ቸርነቱን አደነቁ። አሉም፣ የእግዚአብሔር ወዳጅ ለሆነ ለእመቤታችን ለእምነ ጽዮን ዛሬ የተደረገውን ይህን ታምር ፈጽሞ የሚያደንቅ ነው። ከተወለድን ጀምሮ እስከ ዛሬ ድረስ ያለ ምጥ ልጅ የወለደች ሴት አላየንም፣ አልሰማንም። አባቶቻችንና እናቶቻችንም አምላክ በንጹሕ ድንግልናዋ ከወለደች ከእመቤታችን ማርያም ከመውለዷ ዜና በቀር እንዲህ ያለ ነገር የሚደነቅም ዜና አልነገሩንም። የጌታችን የኢየሱስ ክርስቶስ ወዳጅ የሆነ ይህች የተመረጠች እምነ ጽዮን በእውነት እመቤታችን መሰለቻት። በታናሽነቷ እንዲህ ያለ ድንቅ ተደረገ። በኋላ ዘመን አድጎ ጎልማሳ ሲሆን ከእግዚአብሔር ዘንድ በዚህ ሕፃን ላይ ምን ይደረግ ይሆን? የልደቱ ቀን እናቱ የብጽዕት እምነ ጽዮንን የምትወዳት በአምላክ እናት በእመቤታችን ማርያም የልደት ቀን ሆነ። ልደቱም እንዲህ የሚደነቅ ሆነ። ትውልዱም የተመረጡ የገላውዲዮስና የእምነ ጽዮን ሆነ። የተወደዳችሁ ወንድሞቻችን የክርስቶስ ወገኖች ሆይ፣ ዳግመኛም እንደ ባሕር አሸዋ፣ እንደ ሰማይ ከዋክብት፣ እንደ ምድረ በዳም ሳር ቁጥር የበዛ እያንዳንዱንም ለመናገር የማይቻል የእግዚአብሔር ወዳጅ ከሆነው ከብፁዕ ቀውስጦስ የድንቆች ዜና ጥቂት እንነግራችሁ ዘንድ ስሙን። ከተወለደ 40 ቀን ሲሆን አባት እናቱ ከአባቶችና የክርስቶስ ሐዋርያት በሰሩት ሕግ እንደታዘዘ ጥምቀትን ክርስትናን ያጠምቁት ዘንድ የሕፃኑን የአባታችን የቀውስጦስን እናት የእምነ ጽዮን የወንድሟ ልጅ የሆነች የእግዚአርያን ባል የአባታችን የተክለ ሃይማኖትን አባት አባታችን ጸጋ ዘአብንና ወንድሙ ቀሲስ እንድርያስን ጠሯቸው። ሕፃኑ አባታችን ቀውስጦስንም ለማጥመቅ እንድርያስ በቅስና ጸጋ ዘአብ በዲቁና ተሰየሙ። ማየ ጥምቀቱንም በተአምራተ መስቀል ሲባርከው ያን ጊዜ ካህኑ እንድርያስ ብርሃናዊ እጅ በውሃው ላይ ቅብአ ቅዱስ ሲጨምር አየ። ፈጽሞም ፈራ። ወዲያውኑ ማማተቡን ትቶ ከክርስትና መንሻው ስፍራ ወደ ቤተ መቅደሱ ሸሸ። ያን ጊዜም የሕፃኑን ብፁዕ አባ ቀውስጦስን የመውለድ ምስራች ለእምነ ጽዮን ካበሰራት የእመቤታችን ማርያም ስዕል እንዲህ የሚል ቃል ተሰማ። እንድርያስ ሆይ፣ ይህን አባ የተመረጠ ሕፃን ለማጥመቅ አትፍራ። የምታጠምቀው ለዚህ ሕፃን እናት በፍቅሯ ያደረገችውን በክርስቶስ ወገኖች ሁሉ ዘንድ እንዲታወቅ በጥምቀተ ክርስትና ሥርዓት ይራዳህ ዘንድ ከአምላክ እናት ከእመቤታችን ማርያም ዘንድ ተልኮ በማጥመቂያው ውሃ ላይ ቅብአ ቅዱስ የጨመረው የክርስቶስ ሐዋርያ እንድርያስ ነው። ስለ አባቱና እናቱ ደግነት ሕፃኑ እግዚአብሔር በማኅፀን ሳለ መርጦታልና የብዙ ቅዱሳን መነኮሳት አባት የኢትዮጵያ ነገሥታት ለሚሆን ከእርሱም በኋላ የአምላክ እናት የእመቤታችን ማርያምን የምትወድ ከተመረጠች እናቱ ከእምነ ጽዮን ለሚወለድ የወንድሙ ልጆች መምህራቸው ይሆናል። ቀሲስ እንድርያስም ከዚያች የእመቤታችን ማርያም ስዕል ይህንን ቃል ሰምቶ ከቤተ መቅደስ ተመለሰ። ወደ ክርስትና መጠመቂያው ስፍራ ሄዶ አጠመቀው። ከክርስትና መጠመቂያው ጋኑም ሲወጣ ነጭ እርግብ ከሰማይ ወርዶ በራሱ ላይ ተቀመጠ። ወዲያውም በእንድርያስ እጅ ተይዞ ሳለ ደስ የሚያሰኘው ቅባት በግንባሩ ላይ በመስቀል ምልክት አተመበት። ያን ጊዜም ፊቱ እንደ ፀሐይ ጮራ አበራ። ከዚህም በኋላ አባትና እናቱ ቅዱስ ቁርባን ለመቀበል በቅዳሴ ጊዜ ደግሞ በቤተ ክርስቲያን ውስጥ የቆሙት ዘመዶች ሁላቸውም በቁርባኑ ባቀረቡት ጊዜ በቤተ መቅደስ ደጃፍ ሳለች ያቺ የእመቤታችን ማርያም ስዕል ስትባርከው አይተው የአምላካችን ድንቅ ስራዎች አደነቁ። እግዚአብሔርንም እያመሰገኑ እመቤታችን ማርያምን እያወደሱ ወደ ቦታቸው ተመለሱ። የክርስትናን ጥምቀት ከተጠመቀ በኋላ በሦስተኛው ቀን ካህኑ እንድርያስ ወንድሙ አባታችን ጸጋ ዘአብም ከሚስቱ ከእግዚአርያ ጋር ከሕፃኑ አባት እናት ሀገር ከደውሮ ወደ ሀገራቸው ወደ ዞሬር ሲሄድ ተነሳ። ወደ ሀገራቸው በሚወስደው መንገድ ሲሸኟቸው እምነ ጽዮን ሰምታ ወደ ቤቷም ልትመለስ ወደ እግዚአርያም ቀረበች። ወደ እርሷም በተጠጋች ጊዜ አባታችን ተክለ ሃይማኖት በዚያን ወቅት ከተወለደ አምስተኛ ወር ልጅ ነበረ። በዚያም ቀን በእናቱ በእግዚአርያ ጀርባ ታዝሎ ነበር። በእናቱ ጀርባ እንደታዘለ የብፁዕ አባታችን የቀውስጦስን አንገት ያዘ። አባታችን ቀውስጦስም በእናቱ በእምነ ጽዮን በቀኝ እጁ አቅፋው በእቅፏ ውስጥ እንዳለ ቀኝ እጁን ያዘ። ያላቅቋቸው ዘንድ እሺ አላሉም። የአባታችን የተክለ ሃይማኖት እጅ ከአባ ቀውስጦስ አንገት ጋራ ከጥሩ ፈትል ጋር እንደተስማማ እርጥብ ሰም ሆነ። የአባ ቀውስጦስ እጆቹ ከአባታችን ተክለ ሃይማኖት እጅ ጋር እንዲህ ሆነ። በዚያን ጊዜ እግዚአብሔር አባት እናቱን የእነዚህ ሕፃናት ነገር እንደምን ይሆን? የኔን ልጅ ልጅሽን አንገት አንቆ አስለቅቀው ዘንድ አቃተኝ። የልጅሽም እጅ የልጄን እጅ ይዞ ሳላቅቀው ልለያያቸው ተሳነኝ አለቻቸው። እምነ ጽዮን ልጄ በልጅሽ እጅ ታንቆ ሊሞት አይደለምን? ይህ ልጅ የተሰጠኝ እርሷ ናትና በአምላክ እናት በእመቤታችን ማርያም ስዕል ፊት ጸሎት እናደርስ ዘንድ እስኪ ወደ ቤተ ክርስቲያን እንሂድ ብላ መለሰችላት። በዚያም ነገር እግዚአርያና እምነ ጽዮን አብረው ሄዱ። አባቱ ገላውዲዮስና አባ ጸጋ ዘአብም ወንድሙ ቀሲስ እንድርያስም የአባ ቀውስጦስን አንገት በአባታችን ተክለ ሃይማኖት እጅ እንደታነቀ ከእነርሱ ጋር በአንድነት ሄደው ወደ ቤተ ክርስቲያን ገቡ። እንድርያስና ጸጋ ዘአብ ወደ ቤተ መቅደስ በገቡ እምነ ጽዮን እግዚአርያም በዚያች በእመቤታችን ማርያም ስዕል ስር በአንድነት ቆሙ። ያን ጊዜ እምነ ጽዮን በጽኑ ሐዘን እያለቀሰች በሁለት ወገን ድንግል የሆንሽ እመቤቴ ንዕድ ክብርት የአምላክ እናት ማርያም ሆይ፣ በእህቴ ላይ እጅ ታንቆ የሚሞት ለጥፋት የተሰጠ ከሆነ በአንቺ ልመና ስለምን ልጅሽ ይህን ልጅ ሰጠኝ? የእህቴስ ልጅ ደመኛዬ ሊሆን ነውን? ይህ እንዲደርስብኝ ፈቀድሽ ብላ እያለቀሰች ጸለየች። እንዲህ እያለች ስትጸልይ ወዲያውኑ የእመቤታችን ማርያም ስዕል እንዲህ የሚል ቃል ተሰማ። ብጽዕት እምነ ጽዮን ሆይ፣ ይህ ሕፃን ያንቺ አይደለም። የኋላ ኋላ ለዚህ ሕፃን ለእህትሽ ለእግዚአርያ ልጅ በመንፈስ ቅዱስ ልጅ ይሆነዋል። በእግዚአብሔር አብረው እንዲኖሩ ፈቅዷልና በመላ ዘመኑ ከእርሱ አይለይም። አሁንም ከልጅሽ ጋር በእነርሱ ዘንድ እንዲያሳድጉት ከእህትሽ ከእግዚአርያ እና ከባሏ ከጸጋ ዘአብ ጋር ይሄድ ተይው። ስለ አንቺ ከእርሱ በኋላ የምትወልጃቸው አራት ልጆች በማኅፀንሽ አሉ። ሁለቱንም ከአሁኑ ባልሽ ከገላውዲዮስ ትወልጃለሽ። በኋላ ዘመን ከሌላ እስራኤላዊ ሰው ሁለት ልጆችን ትወልጃለሽ። አንዱ በእነዚህ የተመረጡ ሕፃናት ምክር በኦሪትና በወንጌል መጻሕፍት በታዘዘው የእግዚአብሔር ሕግና ሥርዓት ነግሶ መላ ሀገሪቱንም የሚያስተዳድር የመላ የኢትዮጵያ ንጉሥ ይሆናል። አንዲቱም ከእርሱ ጋር መንታ ሁና የምትወልጃት ልጅሽም በማኅፀንሽ ጀምሮ በእግዚአብሔር ዘንድ ሳለች የተመረጠች ትሆናለች። እርሷም ከእነዚህ ሕፃናት ጋር እንደ ወንጌላዊ እንደ ጴጥሮስ፣ እንደ ጳውሎስ፣ እንደ ማርቆስ በኢትዮጵያ ምድር ሁሉ አዲስ ሐዋርያት የሚሆኑ ወንድ ልጅ ትወልጃለሽ። የትምህርታቸውም ዜና የሃይማኖታቸውም ጽናት እስከ ምድር ዳርቻ እስከ ግብጽና የሮም ደሴቶች የከበሩ ጳጳሳትን ኤጲስቆጶሳትን እስካሉበት የባህር ዳርቻ ድረስ ይሰማል። ካቀፍሽው ከዚህ ሕፃናት በኋላ ቆይታ በምትወልጂው ልጅ ዘመን መንግስት በሃይማኖት በክብር ከፍ ከፍ ይላል። ይህንን ብሎ የተናገራት ድምፅ ዝም አለ። ከእርሷም የተሰወረ ይህንን የነገራት የጌታችን የኢየሱስ ክርስቶስ መወለድ የእመቤታችን ማርያም ያበሰራት የመላእክት አለቃ ቅዱስ ገብርኤል ነበር። እግዚአርያንና እምነ ጽዮንን ከባሎቻቸው ጋር ከቅረ ቤተ ክርስቲያን ወደ ውጭ ወጡ። በዚያ በኋላ ገላውዲዮስ ከዘመዶቹ መካከል የሆነች ስሟ እሊህን የተባለች እንዴት አሮጊት ከሁለት ወንዶች ሴቶች አገልጋዮች ጋር አመጣ። ጸጋ ዘአብም ከልጅሽ ጋር በጥበብና በተግሳጽ እግዚአብሔርን በመፍራት ታሳድገው ዘንድ ልጄን ከአንተ ጋር ውሰደው። ዳግመኛም ይህ ሁሉ ድንቅ በልጄ ላይ የተገለጠው በእመቤታችን ማርያም ልመና አምላካችን እግዚአብሔርም እንደወደደ አደረገልን እንጂ የተደረገልን ሁሉ ነገር በእኛ ፍቃድ አይደለምና ቅዱሳት መጻሕፍትን ሁሉ ከበጎ ሃይማኖት ጋር ታስተምረው ዘንድ በእመቤታችን ማርያም ስም አደራ ጥዬብሃለሁ አለችው። ወደ ቀደመው ነገር እንመለስና አባታችን አባ ቀውስጦስ ወደ ችፍኝ ምድር በገባ ጊዜ ሰይጣን በትልቅ ጅብ ላይ ተጭኖ በእጁ እሳት እያናፋ ወደ እርሱ መጣ። ከዚህ ቀን በፊት ሰይጣን አይቶት አያውቅም ነበረ። ከዚህም ምክንያት ልቡ በጣም ፈራ። የጌታዬና የአምላኬ እናት እመቤቴ ሆይ እርጅኝ፣ ወደ እኔ ከመጣው ከዚህ አውሬ ማስፈራራት አድኝኝ አለ። በዚህ ጊዜ የእግዚአብሔር መላእክት ከሰማይ ወርደው ያን ሰይጣን አሳደዱት። ጅቡም ከችፍኝ ተራራ ሲወርድ ሞተ። የእግዚአብሔር መላእክት አባ ቀውስጦስን አሉት፣ የሁላችን እመቤታችን የሆነች የአምላክ እናት ማርያም እንዲህ ብላሃለች፣ ዥንበርና ስርማት ጋይና ንቢጌ ዝምም እንጂ ችፍኝ ክፍልህ አይደለምና ከችፍኝ ተራራ ውረድ። በኋለኛው ዘመን ግን ከዚች ከትንሿ ተራራ በታች በስሜ መቅደስ ታንጽልኛለህ። ተራራዋ ክብ ገደሏና አድመሟም ትንሽ ስለሆነ በዝም አገር ላሉት ተራሮች ሁሉ ይልቅ መርጫታለሁና በእርሷ አድራለሁ። ስለ አባትህም አትዘን። በመንገድ ሁሉ በፍጹም ድህነት ይረዱት ዘንድ ለቅዱስ ጊዮርጊስ ለተመረጠው የገላውዲዮስ አደራ ሰጥቻቸዋለሁና። ከዚህም የልጄ ምስክሮች ወዳጄ ስለሆነ ስለ እናትህ በታናሽነትህም የእግዚአብሔር ወዳጅ ስለሆነው ስለ እናትህ ስለ ዕለተ ሞቱ ይጠብቋታል። ይህንን ብለው ተሰወሩት፣ ወደ ሰማይም አረገ። ከዚህ በኋላ ከችፍኝ ተራራ ወርዶ ዝም ሄደ። የአባቱንም ወሬ ጠየቀ። የጽላሎች ሰዎች ሹመቱንም ለእናቱ ትቶ ወደ ሩቅ አገር እንደሄደ የአባቱም ደግሞ ቦታ እንዳልታወቀ ነገሩት። ከዚህ ነገር ወደ ንብጌ ጫካ ገባ። ያለ እንቅልፍ ቀንና ሌሊት ቆሞ ይጸልይ ጀመረ። ለሞትም ተቃረበ። በእሳትና በውሃ ያልበሰለ ጥሬ በምድረ በዳን ቅጠልንም በልቶ እስከ 3 ቀን ሳይመገብ እየሰነበተ ጾምን ጸሎትንም አዘውትሯልና። ይህን በሆነ በ42ኛው ቀን ቅዱስ ገብርኤል በሰው አምሳል ተገለጠለት፣ እንዲህ አለው፦ የተመረጥክ ሆይ፣ እነሆ ጸሎትና ምልጃ በእግዚአብሔር ዘንድ ተሰምቷል። ከዚህ ተነስተህ ወደ ትግራይ ሂድ፣ በዚያም አባትህን ታገኘዋለህ። በኋላም ዘመን ከእርሱ ጋር ወደዚህ ወደ ሀገር ትመጣለህ። ከወንድም ከፍስሐ ጽዮንም ጋር ለቅዱስ ወንጌል መንጎች ደግና ትጉ እረኛ ትሆናለህ። በዚህም ስፍራ በእመቤት በአምላክህ እናት በማርያም ስም ቤተ ክርስቲያን ታንጻለህ። በላዩም አማትበው የመቅደሷ መሰረት። ስለዚህ ቀን ደግሞ ማህሌት። እስከዚህ ይህንኑን መነኮሳትን የመነኮሳያትንም ስፍራ በቡልል ወንዝ ዳርቻ በኩል ይሁን። አምላክ ላንተና በምንኩስና ስርዓት ለምትወልዳቸው ልጆች እስከ ዓለም ፍጻሜ የሰጠ ክፍልህ ይህች ስፍራ ናት አለው። ይህንን ብሎ በቅዱስ መስቀል ምልክት ባረከው፣ ሀገሪቱንም ባረካት። ከእርሱም ተሰውሮ ወደ ሰማይ አረገ። በዚያን ዘመን በትግራይ ስሙ ንዋየ ክርስቶስ የሚባል የአምላክ እናት እመቤታችን ማርያምን የሚወዳት አንድ የመኮንን አለቃ ነበረ። በትግራይ አድባራት ሁሉ ያሉትን ካህናት ወደ አክሱም ሄዳችሁ በአንድነት ተሰብስባችሁ ጠብቁኝ። በዚያን በጽዮን እንደ ልማዴ የእመቤታችን ማርያምን የልደት በዓል አከብራለሁ። ዘንድሮም ካለፈው ዓመት ይበልጥ ምጽዋት በመስጠት የበዓሏን ክብር አበዛለሁ። በጠላቶቼ ለአምላክም ልጅ ጠላት በሆኑ በክፉዎች አሳብና የናግራን አሕዛብ ነገስታት ላይ ኃይልና ማቸነፍን ሰጥቻቸዋለሁና ብሎ አዘዛቸው። ስለዚህም ነገር በትግራይ ያሉ የከበሩ መምህራን ካህናት ሁሉ በአክሱም ደግሞ ተሰበሰቡ። ታላቅ ጉባኤ ሆነ። በዚያም ወቅት አባታችን ቀውስጦስ ያለ ሰው ብቻውን ደግሞ አባቱን በመፈለግ ወደ ትግራይ ሄደ።
ከንበጌ ተነስታ በተጉለት መንደር የማያውቃቸውን ሰዎች ወደ ትግራይ ሲሄድ አግኝቶ እነርሱ እየመሩት በደህንነትና በሰላም ደረሰ። በእመቤታችን ማርያም የልደት በዓል ዋዜማ አክሱም ገባ። ነገር ግን አባቱን ሳያገኘው በደብረ ጽዮን ቤተ ክርስቲያን ቅጽር ውስጥ አደረ። በነገህም ካህናቱ ሁሉ የአክሱም ቤተ ክርስቲያን ወጥተው በጽዮን ካህናት ስርዓት ማዕጠንትና በአማረ ማህሌት የእመቤታችን ማርያምን ስዕል ሊዞሯት በቅዱስ ያሬድ ዜማ አጅበው ወደ አደባባይ ወጡ። በዕዝል ዜማም ተመለሺ ተመለሺ ሰላምን የምትሰጪ ሆይ በአንቺ ሰላምን እንይ እያሉ ይዘምሩ የእመቤታችን ማርያምን ያወድሷት ጀመረ። በዚያን ጊዜ የአክሱም ካህናት የማህሌትን አገልግሎታቸው እያገለገሉ ሳሉ አባቱ ካስተማረው ከአባ ጌዴዎንና ገብረ ዋሂድ ከተባለው ከታላቁ መኳንንት አለቃ ጌታችን ጋር ነበረ። ገብረ ዋህድ አባ ጌዴዎን በአማረ ዜማ ለእመቤታችን ማርያም ስም እየዘመሩ ከሚያመሰግኑት ከእነዚያ ከአራቱ ካህናት ልጆች ይልቅ የሚያምር ካህን በሌላ አገር ይገኛልን? በዚህስ አካባቢ ይወለዳልን? አለው። አባ ጌዴዎን እኔም በዚህ ዘመን እንደ እርሱ የሚያምር አላየውም። ነገር ግን ቀድሞ በአባቶች ጊዜ እኔ ልጅ ሳለሁ ለጽዮን በየ4 ዓመቱ ከሸዋ የሚመጣ መዘምረ ካህን ነበረ። ከሌዊ ወገን ከአክሱም ካህናት ዘር ነበርና ታላቅ መምህር ነበረ። በዜማና በሃይማኖት ትምህርትም የሚያስተካክለው አልነበረም። አሁን ግን ይኑር ይሙት አላውቅም፣ ሸምግሎ ወደ እኛ መምጣት ምትቶ ነበረ። እንደዚህም ከደረሰ 27 ዓመት ሆነው። ከእርሱ በቀር ግን እንደዚህን አራት ልጆች የሚተካከላቸው የለም አለ። እኔስ ደግሞ እርሱም ቢሆን ከእርሱም የሚበልጥ አይመስለኝም አለው። አባ ጌዴዎን መልሶ እንዲህ አለው፣ ከሸዋ የመጣ አንድ ሰው በእኔ ዘንድ አለ። የዚህን ሽማግሌ ነገር በፊት እጠይቀዋለሁ፣ በእርሱም ጋር ስለመጣ የሚያውቀው ይመስለኛል። ይህን ብሎ ገላውዲዮስን ጠራው። በመኳንንቱ አለቃ ፊት በሀገር ያለውን ካህን አባ ሕይወት ብነ በጽዮንን አታውቆንም? ሞተ ወይስ በሕይወት አለን? እንደ እርሱ ያለው ወይም ከእርሱ የሚበልጥ መልካም መዘምርስ አልወለደንም? የሀገሩ ሰዎች ስለሆነው እስኪ የእርሱን ነገር ለዚህ ራስ አስረዳው። የገላውዲዮስንም እንዲህ ብሎ መለሰ፣ አዎን ከሀገሩ ሰዎች ስለተወለድሁ አባ ሕይወት በጽዮንን አውቀዋለሁ። በመላ ኢትዮጵያ እንደ እርሱ የሚመስል ካህን የለም። ከልጅነት ጀምሮ እስካሁን እንደ እርሱ ያለ መዘምር በዓይኖች አላየውም። አሁንም ግን በመልካም ሽምግልና አርፏል። ከሞተም 15 ዓመት ሆነው። ከልጅ ልጅ ሁለት እርሱን የመሰሉ ልጆች ተተክተዋል። አንዱ ከልጅ ልጅ በስጋ የተወለደ፣ አንዱ ደግሞ በመንፈስ ቅዱስና በመጽሐፍ ትምህርት የወለደው ነው። እነዚህም ሁለት ልጆች በዚህ ሀገር በዜማና በሃይማኖት ትምህርት የሚተካከላቸው የለም። ከእናቶቻቸው ማኅፀን ጀምሮ በአምላክ እናት ማርያም ተአምር በልጇ በጌታችን በኢየሱስ ክርስቶስም ፍቃድ ተወልደዋልና። ይህንን ሲነጋገሩ አንድ ሰው ራሱን ጌታዬ፣ እስኪ የምነግርህ ጥቂት ነገር ስማኝ፣ እንደነዚህ ልጆች ያለ ካህን አይገኝም ስትል ሰማው። እኔስ ከተወለድኩ ጀምሮ እስከ ዛሬ ድረስ ከጉባኤያችን በዳር እንደ ቆመው ወጣት ያለ በዓይኖቼም አላየሁም። ትናንትና በስቲያ በሚያዝያ የአምላካችን ልደት በዓለ ቀን በደብረ ኢየሱስ በሰንበተ ቀን ምስጋናን ሲዘምር አይቼዋለሁ። እርሱን የሚመስል አይገኝም። ወደ አንተ አስጠርተ ሲዘምር እመቤታችን ማርያምን ሲያመሰግናት ታይ ዘንድ በካህናት መካከል አቁመው፣ ነገሬም ሐሰት ወይም እውነት መሆኑንም ታያለህ አለው። በዚያን ጊዜ በአፈ ጉባኤ በኩል ወደ እርሱ አስጠራው። ያማረ ልብስን፣ የወርቅ ጽናጽልን፣ የብር መቋሚያንም ሰጥቶ በአምላክ እናት በእመቤታችን ማርያም ምስጋና የሰላም መዝሙር በሚዘምሩት በዚያ አራት ካህናት ልጆች መካከል አቆመው። እርሱም ድምፁን አሰምቶ ይዘምር ጀመረ። ድምፁንም ቃና አንደበቱንም ደግሞ በመጣፈጥ በሰሙ ጊዜ ካህናቱ ሁሉ ተገረሙ። መኳንንቱ በጉባኤ የታደሙትም ሕዝቡ አደነቁ። ካህናቱ መዘመራቸውን ትተው ቆመው ያዩት ጀመሩ። ከሰላም ምስጋና ከአሚናዳብ ሴት ልጅ መንገዶቹን ያማሩ ናቸው የሚለምነውንም በጣፈጠ ዝማሬ ባዜመ ጊዜ ወዲያውኑ ብሩህ ደመና እንደ ታላቅ ንስር ክንፎች ከእመቤታችን ማርያም ስዕል በላይ እንደ ጥላ አጠላ። አባ ቀውስጦስን በስዕሏ ፊት እየዘመረ ወዲህና ወዲህ እያለ ሲያሸበሽብ የደመናው ክንፎች በላዩ አጥልቶ ከእርሱ ጋር ይንቀሳቀስ ነበረ። ውዳሴዋን ለማዜም አንገቱን በቀኝና በግራው ወዲያና ወዲህ ዘንበል ባደረገ ጊዜ የስዕሏ እጅ ሶስት ጊዜ በትእምርተ መስቀል ስትባረከው ታየ። ዑደቱንም ፈጽመው ወደ ቤተ ክርስቲያን ከገቡ በኋላ አባ ጌዴዎን ልጄ፣ ከአንደበት የሚወጣው የእመቤታችን ማርያም ምስጋና ጣዕም እጅግ ደስ አሰኝቶኛልና ቅዳሴ ግባ፣ እኔ በቅስና አገለገልኩ፣ አንተም በዲቁና አገልግል አለው። አባ ቀውስጦስ ግን እኔ እንግዳ ሰው ነኝ፣ እንደምን በሌላ ሀገር መቅደስ ይሆንልኛል? ይህ ነገር አይቻለኝም ብሎ መለሰለት። አባ ጌዴዎንም የተመረጥክ ልጄ ሆይ፣ ከየት አካባቢ ከየትኛውስ ነገድ ነህ? እመቤታችን ማርያም እየወደደች ስለምን እምቢ ትለኛለህ? ዛሬ በስዕሏ እጅ ስትባርክህ አይቻለሁ። ስዕሏን ስትባርክህ ያየኋት እኔ ብቻ አይደለሁም፣ የተሰበሰቡት ሰዎች ሁሉ እንጂ። ስለዚህ ትቼህ ቅዳሴ አልገባም። ልጄ ስለተመረጥክ ስለ እመቤታችን ማርያም ምስጢርህን ሁሉ አትደብቀኝ። ስምህን ማን ነው? የአባትህና የእናትህ ስም ማን ነው? ሀገርህስ ወዴት ነው? በኢየሱስ ክርስቶስ ስም ተማጽኛለሁ፣ እስኪ ንገረኝ አለው። አባ ቀውስጦስም በአምላኬና በእናቱ ስም ከተማጸንከኝስ ሰዎች ሁሉ ራቅ ይበሉ፣ እኔም ሚስጥሬን ሁሉ ሳልሸሽግ ለአንተ ብቻ እነግርሃለሁ አለው። አባ ጌዴዎንም ከራሱ በቀር ሰዎች ሁሉ ይርቁልሃል፣ በል እስኪ ንገረኝ አለው። እንዲህም ብሎ ነገረው። ስሜ ቀውስጦስ ነው፣ ሀገሬ ሸዋ፣ የአባቴም ስም ገላውዲዮስ ነው። የመንፈስ ቅዱስ አባቴ ነው። ሕይወት ብነ ጽዮን ነው። እናቴም ደግሞ እምነ ጽዮን ትባላለች። በዚያም የመጣሁት የአባቴን ለመፈለግ ነው። አባቴ በእኔ ምክንያት ዓለምን ንቆ ሹመቱንም ትቶ ወደ እናንተ መጥቷል ስላሉኝ ነው። በዚህ ምክንያት ከሀገሬ ተነስቼ ወደዚህ ሀገር መጣሁ። እሱ ግን አላገኘሁትም። አባ ጌዴዎን ይህን ሲሰማ በእውነት አንተ በመንፈስ ቅዱስ የካህኑ የሕይወት እብነ ጽዮን ልጅ ነህን? አባትህ ገላውዲዮስ እዚህ ከእኔ ጋር አለ ብሎ አሰምቶ ተናገረ። ገላውዲዮስም ጠርቶ እነሆ ልጅህ አለው። ያን ጊዜም አባቱን አገኘ። እርስ በርሳቸው ተሳሳሙ። በዚያች ቀን አባ ጌዴዎን ጋር ቅዳሴ ገብቶ በዲቁና ቀደሰ። በትግራይ ሰዎች የቅዳሴውን ጸሎት እያዜመ ሲያመሰግን የድምፁን ቃና አደነቁ። በአክሱም በእጆቹ እርሻ እያረሰ በአባቱ ጋር ብዙ ጊዜ ተቀመጠ። ወይን ተክሎ በጣም ብዙ ፍሬን አፈራለት። እንደ መነኮሳት ለመንጣፍ የሚሆን ሰኔል እየታታ ይሸጥና ግማሹን ዋጋ ለድሆች ይሰጣል፣ ግማሹን ደግሞ ለሁለት አካፍሎ አንዱን እጅ ለቤተ ክርስቲያን መባ ይሰጣል፣ አንዱን እጅ ከአባቱ ጋር ለምግብ አክሱንም ጽዮንም ለመሳለም ለሚመጡ እንግዶች ራት ያደርገዋል። በሦስተኛው ዓመት በወንጌላዊ በማርቆስ ወንበር ከተሾሙት እስክንድሪያ ሊቃነ ጳጳሳት መካከል አንዱ በሆነ በእስክንድሪያ ሊቀ ጳጳሳት በአባ እንድርያኒቆስ ሃይማኖት በቀና በኢየሩሳሌም ሊቀ ጳጳስ በአባ ቄርሎስ በመዋዕለ ሲመተ ወደ ኢየሩሳሌም ሄደ። ከእነሱም ተባረከ። ወደ ዮርዳኖስም ሄደ፣ በውስጡ ተጠመቀ። በዚያም ተመልሶ ከአባቱ ጋር ወደ ግብፅ ወረደ። እንዲህም ደግሞ በሚባለው ሀገር ደርሶ ወደ ሰማዕታት ወደ ፊቅጦርና ወደ ገላውዲዮስ መቃብር ገብቶ እጅ ነሳ። በዚያም አደረ። በእንዲናውም ይኖር ዘንድ ወደደ። እንደ ሰው ደግሞ የምትናገር ድንቅም ታምር የምታደርግ የአምላክ እናት የእመቤታችንን ስዕልም በእንዲናው ነበረች። ብዙ ቅዱሳንን ሰማዕታት የቅዱስ ፊቅጦርንና የገላውዴዎስን መቃብር በዚህ አለና ምድሪቱ በደማቸው ደግሞ መፍሰስ በጌታችን በኢየሱስ ክርስቶስ ስም። እመቤታችን ማርያም የገሊላ ንጉሥ ሄሮድስን በመፍራት ደግሞ ከኢየሩሳሌም ወደ ግብፅ በሸሸች ጊዜ በእግሮቿ መረገጥ የተባረከ ነው። ለዚህም ነገር በዚያ አገር ሲኖር ወዶ በምንኩስና ቀኖና ይጋደል ጀመረ። 2 ዓመት 7 ወር ያህልም ተቀመጠ። በዚያን ጊዜ አባ እንድርያኒቆስ ጠርቶ ወደ ሀገር ወደ ኢትዮጵያ ሂድ፣ ክፍልህ ኢትዮጵያ እንጂ እንዲናው አይደለምና። በዚህ ሰሞን ሱባኤ ገብቼ ነበረ። የቤቴንም ደጃፍ ዘግቼ ነፍሴ ስለምትሻው ነገር በአምላክህ እናት በእመቤታችን ማርያም ስዕል ፊት ስጸልይ ነበረ።
በሦስት ሱባኤውም የእግዚአብሔር መልአክ ተገለጸልኝ። ከመልአኩም የፊት ሞገስ የተነሳ ደንግጬ ወደ ምድር ወደቅኩ። ያን ጊዜ እጄን ይዞ ከወደቅኩበት አቆመኝና፣ ስማ፣ እመቤታችን ማርያም ቀውስጦስንና አባቱ ወዳለበት ወደ እንዲናው ሂደህ ወደ ሀገራቸው ወደ ኢትዮጵያ ሂዱ በላቸው። አንተም በረከትህን ተቀበለው፣ በሰላም አሸኛቸው ብላችኋለች ብሎም ነገረው። አሁንም በእጅ ያለውን ይህንን የወርቅ መስቀል ውሰድ፣ ማዕረገ ምንኩስና ለመቀበል ወደ አንተ የሚመጡትን የኢትዮጵያን ሰዎች ባርክ። እኔም ወደ አንተ የሚመጡትን ሰዎች እንድታመነኩስ ሾሜሃለሁ አለው። በእጁ የያዘውን የወርቅ መስቀል ሰጠው፣ ባረኮም። ዳግመኛም እኔ እንደምሾምሁት በምንኩስና ጵጵስና በማዕረግም ፍጹም ወደ ሆነው ልጄ ወደ ኢትዮጵያው ጳጳስ ወደ አባ ዮሐንስ ሂደህ ከእርሱ ማዕረገ ቅስናን ተቀበል አለው። ከዚህ በኋላ አባቱ ወደ ነበረበት ከተማ ወደ እንዲናው ሄደ። ይህን ሊቀ ጳጳስ የያዘውን በአባቱ ነገረው። ይህንንም ነገር በሰማ ጊዜ ቀውስጦስን አንተ ሊቀ ጳጳስ እንዳዘዘ አድርግ፣ ቃሉንም አትተላለፍ፣ የሊቀ ጳጳሱ ቃል እንደ ግዝት ነውና። እኔ ግን ደግሞ በዚች ሀገር እኖራለሁ እንጂ ወደ ሀገሬ አልመለስም። ስሞትም በባህሪ አምላክ በክርስቶስ ምስክር በቅዱስ ገላውዲዮስ መቃብር አጠገብ እቀበራለሁ። እርሱም በስም መኩሼ ነውና በሹመቴ ወራት በግፍ ደግሞ ከሰራሁት ከኃጢአቴም ይቅር ያስብለኛልና አለው። ወደ ቀደመው ነገር እንመለስ። ከዚህ በኋላ ንጉሥ ሰራዊቱም ደግሞ ሳይሰሙ ቤተሰቦቹ በምኝታው ላይ ነሱ። ወደ አንስሮ ወስደው ደግሞ በዚያ እንዲገድሉት አዘዘ። ያን ጊዜም ደግሞ 16 የሚሆኑ ባለሟሎችን በሌሊት በበዩ ሜዳ በኩል ደግሞ በአንስሮ ወሰዱት። ወደ ጫካም አስገቡት። ወደዚያችም ጎኖቹ በተሳሉ ጦር ወጉት። ጎኖቹም እንደ ብርሃን የሚያበሩ ቀይ ደም ፈሰሰ። በዙሪያውም ባሉትም አውራጃዎች አበራ። በዚያች ሌሊት የጨረቃ ብርሃን አልነበረምና በደሙ መፍሰስ የተነሳ የብርሃን ተአምር ታየ። ሁሉን አበራ። ሌሊቱን ፈጽሞ አደነቀ ሆነ። የሰማይ መላእክትን በየወገናቸው ወርደው ነፍሱን በታላቅ ክብር አሳረጓት። እመቤታችን ማርያም ከአየር ተቀብላ በመጎናጸፊያው አቀፈች። መላእክትም እኛ እናቅፋታለን፣ በክንፎቹም እናዝላታለን፣ የክብርሽ አምላክ እናት ነሽና አንቺ ነፍሱን ማቀፍ ተይ አሏት። እመቤታችን ግን ለመላእክት እንዲህ ብላ መለሰችላቸው፣ ከሰው ሁሉ ይልቅ ወዳጄ ነውና ከእኔ በቀር ሌላ አይዘውም። ደግሞ ወደ እሱ እንዳዘዘው ደግሞ እኔ ወደ እግዚአብሔር መንግሥት እስክገባ ድረስ ነፍሱን እኔ እንደ ልጄ ደግሞ አዝላታለሁ። ነፍሱንም ከወደደች እናቱ ነፍሴ ጋር ትቀመጣለች። የነፍሱ መኖሪያ ልጄ ከሰጠኝ ደግሞ መካነ ዕረፍት ውጪ በሌላ ስፍራ አይሆንም። የዕረፍቱንም ቀን ደግሞ የዕረፍቴ ቀን ነው፣ ጥር 21 ቀን። በዚህ ቀን ደግሞ በየዓመቱ መቃብሩ ደግሞ ወዳለበት ስፍራ ወርጄ በቅዱስ ልጄ በረከት መታሰቢያውን የሚያደርጉን ስሙን ደግሞ ምስጋናው ውዳሴ የሚጠሩትን ደግሞ ባርካቸዋለሁ። ቁርባናቸውንም ደግሞ ተቀብዬ በልጄና በአባቱ በመንፈስ ቅዱስ ፊት አቀርብላቸዋለሁ። መታሰቢያውን ለሚያደርገው ኃጢአተኛ ሰው ኃጢአቱን ይቅር ይሉታል አለቻቸው። ይህንን ብላ እመቤታችን ማርያም በጀርባዋ አዝላ በፍጹም ደስታ ወደ እግዚአብሔር ፊት አደረሰችው። ከእርሷም ጋር ወደ እግዚአብሔር መንግሥት ገባ። በማግስቱም ከንጉሥ ዘንድ አንድ መኮንን ከሰራዊቱ ጋር ወረደና በድኑን አንስቶ በታላቅ ክብር ቀበረው። የሞተባት ያቺ አካባቢ በግዛቱ ውስጥ ነበርና የደሙን ተአምር በሌሊት እንደ ፀሐይ ሲያበራ አየ። የዚያችም አካባቢ ስም ቀን ብሎ ጠራት። በዚያን ቀን የሌሊት ጨለማ ብርሃን ሆኗልና ምልጃው የጸሎቱ ኃይል በመላው ሕዝበ ክርስቲያን በሀገራችን በኢትዮጵያ ጸንቶ ለዘላለሙ ይኑር አሜን። በጸሎቱ ጊዜ ለተዘረጉ እጆች ዳግመኛ ለአምላክ ለማስገድ ለሚተጉ ጉልበቶች ሰላምታ ይገባል። ቀውስጦስ ሆይ፣ በአንተ ላይ የደረሰውን መከራ ትቀበል ዘንድ የበለዙ ቁስሎቹን እያሳየ የማርያም ልጅ አንተ እስረኛውን አነጋገርክ። አሜን። የጻድቁ አባታችን የቀውስጦስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን።
ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል share፣ like በማድረግ ለምእመናን አድርሱ። አነሳስቶ ያስጀመረን አስጀምሮን ያስፈጸመን ለእግዚአብሔር ክብር ምስጋና ይድረስ። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። ወስብሐት ለእግዚአብሔር ወለወላዲቱ ወለክቡር መስቀሉ። ይቆየን።
ዛሬ ስንክሳር ዘወርኀ ሰኔ 2 የሚነበበውን አነባለሁ። ከማንበቤ በፊት ይህንን ቪዲዮ share በማድረጋችሁ ደስ ይለኛል። Share በማድረጋችሁ አገልግሎቱን እናሰፋና እናበርታታ። አዲስ ለሆናችሁ ሰዎች ይችን ቪዲዮ ለሌላ ሰው share አድርጉትና ቻናሌን subscribe አድርጉት። ስንክሳር ዘወርኀ ሰኔ 2 በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 2 በዚች ቀን የመጥምቁ የቅዱስ ዮሐንስ ሥጋ የቀናተኛው ኤልያስ ደቀ መዝሙር ከሆነው ከነቢዩ ኤልሳዕ ሥጋ ጋር በአንድነት ተገኘ። ከሃዲው ንጉሥ ኡልያኖስ የጥጦስ ልጅ አስባያኖስ በአፈረሰው በኋላ በዘመኑ በኢየሩሳሌም የአይሁድ ምኩራባቸው ሊሰሩ በወደደ ጊዜ እርሱ በቅዱስ ወንጌል ደንጊያ በደንጊያ ላይ ተቀምጦ ሳይፈርስ በዚህ አይቀርም የተባለውን የእግዚአብሔርንም ቃል ሊሽር ፈልጎ መስራት በጀመረ ጊዜ ሦስት ጊዜ ፈረሰበት። አይሁድም እንዲህ አሉት፣ የደጋግ የክርስቲያኖች አጽሞቻቸው በዚህ ቦታ ስለሚኖሩ ከዚህ ካላወጣሃቸው እና ካላቃጠልሃቸው በዚህ ቦታ ምኩራብ አይሰራም። በዚያንም ጊዜ የቅዱሳንን አጽሞቻቸውን አውጥተው በእሳት እንዲያቃጥሉት አዘዘ። በአፈለሱም ጊዜ የመጥምቁ ቅዱስ ዮሐንስና የነቢዩ ኤልሳዕን ሥጋቸውን አግዝተው በእሳት ሊያቃጥሉ ፈለጉ። ምዕመናንም መጥተው ለወታደሮች ብዙ ገንዘብ ሰጡ። ንጉሥም ሰምቶ እንዳያጠፋቸው በዚያች አገር እንዳያስቀሩ ከአማላቸው በኋላ የቅዱሳንን ሥጋ ወሰዱ። የኡልያኖስም ዜናው እንዲህ ሆነ። የጳጳሳት አለቆች ባስልዮስና ጎርጎርዮስም በአሰራቸው ጊዜ እነርሱ በቅዱስ መርቆሬዎስ ስዕል ዘንድ እያለቀሱ ጸለዩ። የክብር ባለቤት የሆነ የጌታችን የከበረ ስሙን ሰድቧልና። ያን ጊዜ እግዚአብሔር ቅዱስ መርቆሬዎስን በአካለ ነፍስ ላከው። ኡልያኖስንም በጦር ወጋው፣ ከደሙም ዘንጎ ኢየሱስ የሰጠኸኝ ነፍስ ተቀበል እያለ ወደ አየር ረጨ። ወዲያውኑም በክፉ አሟሟት ሞተ። የከበሩ የዮሐንስና የኤልሳዕን ሥጋ ግን እሊያ ሰዎች በእስክንድርያ ከተማ ወደ ሊቀ ጳጳሳቱ አባ አትናቴዎስ አደረሱ። እርሱም በእርሳቸው ታላቅ ደስታ ደስ አለው።
ቤተ ክርስቲያንም እስኪሰራላቸው ድረስ በእርሱ ዘንድ አኖራቸው። በአንዲት ዕለትም አባ አትናቴዎስ በአባቶቹ ቦታቸው ላይ ስለጻፈው ቴዎፍሎስም አብሮት ሳለ እግዚአብሔር መልካም ዘመን ቢሰጠኝ ሥጋቸውን በውስጧ አኖር ዘንድ ለቅዱሳን መጥምቁ ዮሐንስና ለነቢዩ ኤልሳዕ በስማቸው በዚህ ቦታ ቤተ ክርስቲያን አሰራለሁ አለ። ቴዎፍሎስም ሰማው። አባ ቴዎፍሎስም በተሾመ ጊዜ አባ አትናቴዎስ የተናገረውን ያንን ቃል አስቦ ቤተ ክርስቲያን ሰራ። ከእርሱ ጋርም ብዙዎች ካህናትና የክርስቲያን ወገኖች ይዞ የቅዱሳን የመጥምቁ ዮሐንስና የነቢዩ ኤልሳዕ ሥጋቸው ወዳለበት ሄደ። በታላቅ ክብርም ተሸክመው አምጥተው ወደ ቤተ ክርስቲያን አስገቡ። ሥጋቸውም ይዘው በሚጓዙበት ጊዜ በጎዳናቸው አቅራቢያ ቤት ካለበት ቦታ ደረሱ። በውስጡም በምጥ ተይዛ 4 ቀናት እየጮኸች ለሞት የተቃረበች ሴት ነበረች። እርሷም አረማዊት ነበረች። በቅዱሳኑም ሥጋ ዘንድ ካህናቱ የሚያመሰግኑት ሰምታ በቤቷ መስኮት ተመለከተች። ይህን ምንድነው ብላ ጠየቀች። የቅዱሳን የመጥምቁ ዮሐንስና የነቢዩ ኤልሳዕ ሥጋቸው ነው አሏት። እርሷም ከዚህ ስቃይ ከዳንኩ ክርስቲያን እሆናለሁ አለች። ገና ቃሏ ከአፏ ሳይፈጸም ያን ጊዜ መልካም ሕፃን ወለደች። ስሙንም ዮሐንስ ብላ ጠራችው። ከዚህም በኋላ ከቤተሰቦቿ ሁሉ ጋር የክርስትና ጥምቀትን ተጠመቀች። የቅዱሳንንም ሥጋቸውን ቤተክርስቲያን ውስጥ አኖሩት። ከእርሳቸውም ታላላቅ ድንቆች ተአምራትን ተገለጡ። በቅዳሴ ቤተክርስቲያንም ጊዜ ከሊቀ ጳጳሳት አባ ቴዎፍሎስ ጋር ብዙዎች ሰዎች ቅዱሳን መጥምቁ ዮሐንስና ነቢዩ ኤልሳዕን ሲዞሩ አዩአቸው። በቀድሞ መልካቸው ያውቋቸዋልና። የመጥምቁ ዮሐንስ መልክ ሁለመናው ጸጓር ሲሆን ጽሕሙ በደረቱ ላይ የወረደ ነበር። ኤልሳዕም ቁመቱ ረጅም፣ ራሱ በራ ነበር። ከዚህ በኋላ ኤጲስቆጶሱ አባ መቃርስ በሰማዕትነት በሞተ ጊዜ ሥጋውን ከቅዱሳን ዮሐንስና ኤልሳዕ ሥጋ ጋር አደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። በዚችም ዕለት የቄርሎስ የአክሌጥስና የኢትዮጵያ መነኮስ የቀውስጦስ መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። እንዲህም ብለን ቅዱስ ልጅ እንዳስተማርከን እንጠራሃለን። አባታችን ሆይ በሰማይ። አሜን። የአምላካችን ስም የተመሰገነ ይሁን። እግዚአብሔር ለሀገራችን ሰላምና ፍቅር ይስጠን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንዲህም ብለን ቅዱስ ልጅ እንዳስተማርከን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የክርስቶስ ቤተሰቦች ይህንን ቪዲዮ share፣ like፣ comment እና subscribe በማድረግ አገልግሎቱን እናበርታታው። እግዚአብሔር በዚህም ይደሰታል።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያድልልን። በጣም እናመሰግናለን።